ይላል ሰው። እኔም አሁን ተመሳሰልክብኝ አልኩ እንጂ አፍንጫህን ሰውዬ፣ ቆይ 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 ደሱ አዳምጠኝ።
ከህፃኑ አሁን ህፃኑ ጋር በምን
የሆነ ቆይ አዳምጠኝ። ጥርስ ዘርዛራ የሆነ በደላላ ራሱ አይገናኝም ጥርስ ምናምን እያልኩኝ እኔ አሁን mood አልያዝኩም አንተ ላይ። ጥርስ ዘርዛራ ነው እንኳን በ brace ደላላ አይገናኝም አላልኩም።
አቤት አሁን ተሳደብ።
እኔ አሁን
መሳደብ አይዞህ ችግር የለውም። ተሳደብ።
አይደል እኔ መች ተሳደብኩ?
ወደ ዋናው አይደል?
እኔ አላልኩም። እኔ እሄዳለሁ ወደ ዋናው፣ ግን እኔ ምንም አላልኩም። እኔ ያልኩህ እኮ ለምንድን ነው ደሱ ነገር ነገር የሚልህ በጌታ?
ኢየሱስ እኔ ግን በቃ
ኧረ በጣም ያሳዝናል።
ወደ ዋናው ሂድ እስኪ። ስግደት ምናምን ብልሃን እስኪ ይገባል አይገባም የሚለው ላይ እስኪ ሂድ። ሰዎች ቁጭ ብለው እያለ 2000 ሰው እኮ አለ።
ደሱ
መቼም ደላላ አስገብተህ መከራ ስታይ ከምትውል በቃ ወደ ዋናው ወደ ገደለው።
ደላላ ነው እንዴ ደሳለኝ? የደላላ ስራ ነው የሚሰራው ደሱ?
ውይ መንደር ወሬ ማውራት ግን አይጠበቅብንም እኮ። ለምን እንደዚህ እናወራ?
አሁን ደላላ ከምታስገባ ደላላ አስገብተህ እንትን ከምትል ስትለኝ እኮ ነው እኮ እሺ anyways ወደ ሀሳባችን ልግባ። ብቻ ሌላ ጊዜ ማስተላለፍ ፈልገው መልእክት ምንድን ነው? ወንድማችን ደሱ ስትገባ ከዚህ በኋላ please ነገር ነገር በቃ አይበልህ፣ ጸብጸብ እያሸተትክ እያልክ ጸብጸብ እያሸተትክ አትግባ። በቃ ልክ እንደ ማንኛውም ፕሮቴስታንት እንዴት ናችሁ ምናምን ብለህ ሰላም ብለህ መግባት ይልመድብህ ይልመድብህ። እሺ ከየትኛው ቤተ እምነት ነው የመጣኸው? ደሳለኝ?
ፈለገ ሳይኮሎጂ ለምን ነው መከራ የምታየው? ዋናው ላይ አትገባም ዝም ብለህ?
እኔ በጣም ነው ማለት ነው ጭንቅላት ላይ እንደፈለግኩ የምፈነጨው ማለት ነው። ይሄን ያክል ሳይኮሎጂ ብለህ ስልጣን ሰጠኝ። Anyways እኔ ሳይኮሎጂ አልተማርኩም።
አይ ሳይኮ በቃ እንትን ለማለት ብለህ ገና ሰው ሲገባ ሳይኮ አትጠቀም። Really የተጻፈ መጽሐፍ አለ። በዛ ላይ ግባና ጥያቄውን ጠይቅ። በቃ that the point።
ደሱ የዘመናዊ ትምህርት እስከ ስንት ነው የተማርከው?
Around the bush መከራህን ለምን ታያለህ አንተ?
በጣም እንግሊዝኛ ትጠቀማለህ። እስከ ስንት ነው የተማርከው ዘመናዊ ትምህርት?
ይኸውልህ፣ አይ አንተ ደግሞ ትንሽ አውቀህ ከሆነ በጣም ያወቅ መስሎ መከራ አትስቲ። ዝም ብለህ ወደ ዋናው ሂድ። ስለ ትምህርት ደረጃ አይደለም እዚህ ትምህርት ደረጃ ከፈለክ አንተና እኔ አንተ የተማርኸው ሌላ ነው፣ እኔ የተማርኩት ሌላ ነው። አንገናኝም። ሌላ ሌላ ነው መንገዳችን ይለያል።
አረ እሱማ በጣም እንለያያለን። እንደሱ ሲጀመር እኔ የጎልማሶች ትምህርት አልተማርኩም። እኔ የጎልማሶች ትምህርት ተምሬ አይደለም እንትን ያልኩት። እኔ መዋለ ሕጻናት ገብቼ ምናምን nursery KG እውነቴን እኮ ነው።
አሁን ባሳይህ ደግሞ አናትህን ትይዝና ደግሞ ሌላ ታወራለህ።
አረ እኔ ደስ ይለኛል።
ያልተማረ
ደሱ አንተ ቢኖርህ እኔ ለምን ቅር ይለኛል? እኔ ደስ ይለኛል።
Okay።
Anyways ምንድነው መሰለህ ቅድም ግን ፎቶ ያወጡት ጌታ በሚያውቀው ቆይ አንድ ጊዜ ቆይ ደሱ please፣ ጌታ በሚያውቀው ታስታውሳላችሁ።
ይኸውልህ I'm an engineer።
እኔ አሁን ልክ እንዲህ ሰዎች በሌላ ነገር እንዳይረዱት ነው ያልነበሩ ሰዎች። ጆሲ ራሱ ፎቶውን ከፍቶ ሲያሳየን መልክህ የልጅነት መልክህ የደሳለኝን ይመስላል፣ Born Again የሚል የቲክቶክ account ያለውን አንድ እዚህ platform ላይ ያለን አንድ ሰው ይመስላል የድሮ መልክህ ነው ያልነው እንጂ እኔ አሁን በመልክ በምን ሰውን ተችቼም አላውቅም፣ መተቸትም አልፈልግም። Okay አሁን ለምሳሌ እኔ ደሱ ይኸውልህ አይ አሁን ስለ ትምህርት አይደለም የጠየኩህ ደሱ።
በቃ እኔማ በቃ በ engineering ነው የተማርኩት። አሁን በቃ ያልተማረ መስዬ በቃ አይ ቄስ ትምህርት ቤት ጨርሶ መስሎ እንደሆነ
እኔ በአንተ እኔ ቆይ አዳምጠኝ። እኔ በአንተ አሁን አልቀለድኩኝም። ለምሳሌ የደሱ ጥርስ ዘርዛራ ነው፣ እንኳን በ brace በደላላ አይገናኝም። አይኑ እኮ ትንሽ እስከ ግማሽ የሆነ ብቻ እንከን እንከን እየመረቱኝ አላወራሁኝም። ደሱዬ
አውራ አሁን በላውራ እስኪ ችግር የለም ተናገር።
ጆሲን ትመስላለህ።
አሁን የምትፈልገውን ነገር አሁን ይኸውልህ point ኡ ላይ ማታወራው ነገር ሁሉ ስለማይቋጠር ነው። በሰው ግለሰባዊ ነገር መከራ የምታየው point ኡ ላይ ሂድ።
ኧረ ደሱ በመድኃኒዓለም እኔ እንደ በመድኃኒዓለም እኔ ምሳሌ ልሰጥህ እኮ ነው። ጥርሱ ዘርዛራ ሆኖ እንኳን በ brace ቆይ ደሱ እኔ ስለ ያላልኩትን ነገር እየብልሃል እያልከኝ ነው አለ እሱ።
ምንም ምሳሌ አልፈልግም። አሁን ስለ እኔ ማብራሪያ ስጥ ማን አለ? የገባኸው ስለ መጽሐፍ ቅዱስ ነው አይደል?
እሺ እኔ ምን ላድርግ? እሺ
ተው በቃ ተው ወንድሜ ይቅርታ ተው።
እኮ ይቅርታ በለኛ፣ ይቅርታ በለኝና በቃ እንቀጥል።
ቀጥል ወደ point ወደ point ኡ።
እሺ ለምንድን ነው ያላልኩትን ነገር ብለሃል የምትለኝ?
አላልህም። በቃ አሁን ይኸውልህ አላልህም።
እሺ
ልብህና አንተ እኮ የምትናገሩት አትገናኙም። ልብህ ሌላ ነው የሚያስበው፣ አፍህ ሌላ ነው የሚያወራው። እና ቀጥልሽ ወደ point ኡ።
እሺ ለማንኛውም እንቀጥል። ብቻ እኔ ከዚህ በላይ ከሚሰድበኝ እንቀጥል። ወንድማችን እንደሱ ከየት ቤተ እምነት ነው የመጣኸው?
ምን ነው በየቀኑ ነው እንዴ የምጠይቅ?
አንተ ሰው ምንድን ነው ልክ አስቤዛ እንደጎደለባት ሚስት የምትጨቃጨቀኝ?
በቀን በቀን ለምን ትጠይቀኛለህ?
ኧረ እባክህ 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 ጥያቄ ጠይቀኝ አልኩ፣ ጠየቅኩ። ስጠይቅ አላቅም ቤተ እምነትህን።
በየቀኑ ይሄን አትጠይቅም። በየቀኑ ስምህ ማን ነው አይባልም።
እኔ አላቅም ቤተ እምነት ደሳለኝ ብያለሁ፣ አልጠየቅኩም።
በቃ ሰው
ስምህን ስለማውቀው ጠይቄያለሁ፣ አልጠየቅኩም።
ያንተ እንትን ነው እኮ ስሜ እኮ
ደሳለኝ ወንድማችን ቸሩ መድኃኔ ዓለም ቅዱስ ሚካኤልዬ ቅዱስ ሚካኤልዬ
በቃ ሽልቶ ወንድማችን ምን መሰለህ የምታወራው ተጨባጭ ስላልሆነ ውሃ የሚቋጥር ነገር ስለሌለህ በሌላ ነገር ውለህ መሄድ ነው የፈለግከው። ስግደት ብለሃል አይደል? ስለ ስግደት መጽሐፍ ቅዱስ ላይ አውጣና እንነጋገር።
ደሳለኝ እኔ በነገራችን ላይ ባገኘ በአካል ባገኘ ይሄ ህፃን ልጅ እንደሚቆነጠጠው ይሄ እስር ተገብቶ ምነው ብዬ ነው እኔ እንደዚህ እንዲደበን ማድረግ ምንድን ነው ሰው የምታቃጥለው?
ልጅ የለህም? ቆነጥጠው ልጅ የለህም? ልጅ የለህም?
ደሳለኝ ኧረ እባክህን please አዳምጠኝ እንዴ ጠይቀኝ፣ ወደ ዋናው ነገር እንግባ።
ልጆች አሉ አይደል?
ይኸው ገባው ቤት እኔ አዳምጠኝ please እባክህን።
ቆንጥጥ ሚል የለም። አሁን ቀርቷል ወንድማችን።
እኔ ምን አይነት ሰው ነው በመድኃኒዓለም ደሳለኝ እንዴ ከየት ቤተ እምነት ነው የመጣኸው አልኩ። ነገር ነገር
በቃ እሱ ነው አሁን ዛሬ በቃ ርዕሱ እሱ ነው። ከቤተ እምነት የት እንደመጣህ ነው።
አይ ርዕሱ ሌላ ነው። ርዕሱን ከመሙላታችን በፊት ቤተ እምነት ያስፈልጋል።
በቃ ከአንተ ጋር ከ10 ከ15 ጊዜ በላይ ቤት ገብቻለሁ አውርተናል አይደል?
ረሳሁት።
ዛሬ የሚቀያየር ይኸውልህ፣ በየቀኑ አንተ የምትቀይረው አምልኮ ስላለህ በየቀኑ አልቀይርም። እኔ አንድ ነኝ፣ ያው ነኝ፣ እዛው ላይ
አየሁ በየቀኑ የምትቀያይረው አምልኮ ስላለ አለኝ። እኔ በየቀኑ የምቀያይረው አምልኮ አለኝ። ይሁን ችግር የለውም። ደሱ ምንም እኔ ምንም ችግር የለውም።
በቀን በቀን እኔ ግን አንድ ነው በቃ።
እኔ ሁለት ፀጉር ያበቀለ ሰው አልናገርም፣ ችግር የለውም። እግዚአብሔርን ሁለት ፀጉር ያበቀለ ሰው አልናገርም፣ ችግር የለውም። ከየት ቤተ እምነት ነው የመጣኸው?
ኧረ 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 እስኪ ድገመው እስኪ። አንተ ግን ራስህን አይተኸዋል?
እኔ ሁለት ፀጉር ያበቀለ ሰው አልናገርም።
መስታወት አለ ቤት? ቆይ ራስህን አይተኸዋል?
ይኸው ካሜራው ራሱ መስቶት አይደል እንዴ? ካሜራው ራሱ መስቶት አይደል እንዴ?
በመስታወት እያየህ ራስህንም እየው።
ደስ
እሺ፣ ሰውን ከማየት አይን እኮ የራሱን አያይም፣ ከውጭ ነው የሚያይ።
እግዚአብሔር ምስክሬ፣ እኔ እጅግ በጣም ታናሽ ብላቴና ነኝ። እንደሱ አንተ ትልቅ ሰው ነህ። Just እኔ ስድብ አይደለም የተሳደብኩት፣ ትልቅ ሰው ነህ። Okay፣ እያከበርኩ ነው። ትልቅ ሰው ነህ ያልኩ። ገብስማ ሰው ይባላል አይደል?
በምን በአመለካከት ነው?
ጥቁርና ነጭ ያበቀለ
በአመለካከት ነው ወይስ በእድሜ? እንደ ቆሮንቶስ ገና ሕፃን ናችሁ እንደሚለው
ለምንድን ነው የበታችነት ስሜት የሚሰማ ደሳለኝ? ደሳለኝ ለምንድን ነው የበታችነት ስሜት የሚሰማ?
በየትኛው ነው ሕፃን የሆንሁት? በመንፈሳዊ ነው ወይስ በስጋ?
ኧረ እኔ ትልቅ ሰው ነህ ያልኩት እንደውም አንቱ ነው የምለው።
እኔ እኮ
እርሶ ይኸውልዎት ጋሽ ደሳለኝ አዳምጡኝ።
ብበልጥ ብችል እኮ ችግር የለም። ብበልጥ
ጋሽ ደሳለኝ ቆይ አንድ ጊዜ እንደማመጥ። እኔ ያልኩት እርሶ ትልቅ ሰው ኖት። እርሶ በየጊዜው ቆይ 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 ያዳምጡኝ please።
ነኝ።
በየጊዜው የምትቀያየረው እምነት አለ አሉኝ። እኔ ግን ምን አልኩት? ሁለት ፀጉር ያበቀለ ሰው እኔ እንደ ወይዘሮ ገነት አልናገርም አልኩኝ። ወይዘሮ ገነት እንደማልናገራቸው ደግሞ ጋሽ ደሳለኝ እርሶ አልናገርም።
እንደ አሮጊት ማውራት ይቅርብህና እና the point to the point ላይ ስለ ስግደት ላይ ግባና ለፍጡር ይሰገዳል ብለህ አስረዳኝ።
አሁን ለምን ይሳደባሉ? ለምን እሺ ይሳደባሉ? ለምንድን ነው የሚሳደቡት?
ለፍጡር
ለምንድን ነው እንደ አሮጊት ማውራት ይቅርብ ምናምን ብለው ለምንድን ነው የሚሳደቡት?
እንደ አሮጊት በቃ አሮጊት ናት እንዲህ ያለ ቤት ያለች ተረት የምታወራ እንጂ አሁን አንተ የተማርክ ነህ፣ ስግደት ለፍጡር ይገባል ብለህ ወደ ዋናው
ጋሽ ደሳለኝ ጋሽ ደሳለኝ እግዚአብሔርን ክብሮትን ይጠብቁ ጋሽ ደሳለኝ።
እድሜ እኮ ችግር የለውም።
አይደለም አይደለም፣ ክብሮትን ይጠብቁ ጋሽ ደሳለኝ። አክብረኖት ነው guest ላይ ያስገባኖት። ስለዚህ ክብሮትን ይጠብቁ።
በአካል እስኪ እዛ ካፌው ጋር ስመጣ ስንገናኝ ደግሞ እንዳታፍር፣ እኔ ከአንተ አርሼ እንዳልገኝ።
ቆይ ጋሽ ደሳለኝ ጋሽ ደሳለኝ ጋሽ ደሳለኝ እባክዎትን ክብሮትን ይጠብቁ፣ ስነ ስርዓት የያዙ። እርሶ ትልቅ ሰው ኖት። ከእርሶ በእድሜ አቻ የሚሆኑ እንደ ወይዘሮ ገነት ያሉ እናቶች በሚጠሩበት ቅጽል እኔን እየጠሩ አይሳደቡ። አሮጊት ምናምን አይበሉ። አሮጊትም ሽማግሌም የተከበረ ስም ነው። ስለዚህ እንደዚህ አይነት word እኔ እንዲሳደቡ አልፈልግም። እርሶ ከየት ቤተ እምነት ነው የመጡት ጋሽ ደሳለኝ?
ወይኔ በጣም ይገርማል።
ጋሽ ደሳለኝ በህይወቱ ደስተኛ አይደሉም እንዴ? ጥያቄ ጠየቅኩት እኮ ከየት ቤተ እምነት ነው የመጡት? Please ወደ ውይይቱ እንድንገባ እድል ይስጡኝ። ከየት ቤተ እምነት ነው የመጡት ጋሽ ደሳለኝ እርሶ?
አይ በየጊዜው ነገርኩህ እኮ፣ በተደጋጋሚ ተነጋገርን አይደል? አስራ ምናምን ጊዜ ገብቼ ዛሬ ደግሞ ከየት ቤተ እምነት ነህ ስትል ለምን እንደምትጠይቅ አይገባኝም።
ረሳሁት። ጋሽ ደሳለኝ የዛን ጊዜ ያሉኝን ነገር ረሳሁት። አሁን ያፍሩበታል ብላ comment አልጻፈችም ከስር።
አይ ሐኪም ቤት አለ እንዲህ የመርሳት በሽታ ያለባቸው እየሄዱ ይታከማሉ እንጂ ቲክቶክ ላይ አይደለም በየቀኑ የምናስታውሳቸው።
ሐኪም ቤት አለ የመርሳት ችግር ያለባቸው።
እሺ እታከማለሁ ጋሽ ደሳለኝ። ሆስፒታሉን ምን recommend ያድርጉኝ እስኪ፣ ምን ሆስፒታል ሄጄ ልታከም?
አማኑኤል፣ አማኑኤል።
እሺ ሄጄ እታከማለሁ ጋሽ ደሳለኝ። Okay፣ ከየት ቤተ እምነት ነው የመጡት እርስዎ? Just ይመልሱልኝ ቤተ እምነቱን።
Okay።
ከየት ቤተ እምነት ነው የመጡት ጋሽ ደሳለኝ?
አይ እኔ ዛሬ አልናገርም። አሁን በየቀኑ ስለማልናገር ወደ ውይይቱ ከሆነ አለዛ አስወርደኝ ችግር የለም።
አይ የግድ መናገር አለበት። እርስዎ ማንዎት? አይ ቤተ እምነቱ የት ነው መታወቅ አለበት። በቁም ነገር እውነቴን ነው። ምክንያቱም የምናነሳው ሀሳብ መጽሐፍ ቅዱስ ሀሳብ ስለሆነ so ቤተ እምነቱ መታወቅ አለበት፣ አስተምህሮ ምን እንደሆነ እንድናቅ ማለት ነው። ስለዚህ ጋሽ ደሳለኝ እባክዎ ቤተ እምነቶን ይንገሩ። ምናልባት እርስዎ በነበሩበት ዘመን ሲቋቋምና አሁን በእኛ እድሜ ሌላ አዲስ ስም ካወጣም ቤተ እምነቱ ማለት ነው፣ የድሮውንም የአሁኑንም ስም ቢነግሩ። ቤተ እምነቱ ምን ቤተ እምነት ነው?
አይ ከጀርባ ጡጦ ተንጠልጥሏል። ያንተ ነው ወይስ የልጅ ነው?
የልጄ ነው ጋሽ ደሳለኝ። እግዚአብሔር በልጅ ባርኮኛል።
ሰው ሁሉ በቃ እንዴት ነው ዘንድሮ?
ጋሽ ደሳለኝ
የቲክቶክ እኮ በቃ filter ኡን እያደረገ በቃ እንዴት ነው ፀጉሩን እየተቀባ መከራ።
ኧረ እኔ filter አልተጠቀምኩም ጋሽ ደሳለኝ፣ እኔ filter አልተጠቀምኩም። እግዚአብሔር ምስክሬ፣ በእውነት የራሴ ገጽታ ነው ይሄ። ጋሽ ደሳለኝ ግን ችግር የለም filter ም ቢሆን አሁን የጠየቅኩት ቤተ እምነቱን ነው። ከየት ቤተ እምነት ነው የመጡት እርስዎ?
አይ እንደዚሁ ዝም ብሎ ማውራት ይሻላል እንጂ ወደ መጽሐፍ ቅዱስ አገባም አለ።
አይ በፍጹም በፍጹም በፍጹም።
አየህ አየህ ምን መሰለህ ስግደት በምድረ በዳ አሳዩኝ ከምትል ለማንም ይሰገደው ብለህ እስኪ ወደ ዋናው
አይ ዝም ብለን አናወራም። አይ ጋሽ ደሳለኝ ይኸውልህ ጋሽ ደሳለኝ ምንም ምንም እንዳያስቡ ችግር የለውም። እንደዚህ አይነት ሀሳቦችን በአጠቃላይ እንጠይቆታለን፣ እናወራለን በመጽሐፍ ቅዱስ ማስረጃ። ነገር ግን ቅድም እንዳልኩት ቤተ እምነቱ መታወቅ አለበት፣ አቋሙ መታወቅ አለበት። አሁን እርስዎ ለምሳሌ አለ አይደለ ሲመጡ ዝም ብሎ ልቅ አፍ እንዳላቸው ሰዎች ዝም ብሎ አፎ የመጣውን ነገር እንዳይናገሩ ለመገደብ ይጠቅማል እንደዚህ አይነቱ ሀሳብ።
ማለት ምን ተናገርኩ?
ስለዚህ እርስዎ ከየት ቤተ እምነት ነው የመጡት?
ምን ተናገርኩኝ? ምንም አልተናገርኩ። ያው ስድብ ነው እየሰደብህኝ ያለ፣ ችግር የለውም እሱ።
ማን ነው አንተን ከፍሎ የሚልክብህ?
ምንም እንትን አይደለም።
ማን ነው ይቅርታ፣ እርስዎን ከፍሎ የሚልክብኝ ማን ነው? በዚህ ጠዋት ጋሽ ደሳለኝ ቤተ እምነቶን ይናገሩ። ቤተ እምነት አለዎት አይደለ? ቤተ እምነቶን ይናገሩ።
አይ አሁን እኮ ወደ ክርክሩ ላለመግባት በዚህ መንገድ ብለህ ሌላ ለማውራት ስላልፈለግ ቤተ እምነት እያልክ
ቤተ እምነቶን ይንገሩን ጋሽ ደሳለኝ።
በቃ ስሜን በራስ እንዳወጣኸው እንደፈለግ አድርገህ ደግሞ እሱን ተናገር።
ስሞት ማን ነው? ስሞት ማን ነው?
እኔ ያልኩህን ካልፈለግ
እርሶ እኮ ደስ እንዳሉት ስለሚናገሩ ነው ደሳለኝ ያልኩት። By the way የታደሉ ሰዎች ቆይ የታደሉ ሰዎች ቆይ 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 የታደሉ ሰዎች ስማቸውን አባታቸው ወላጅ አባታቸው ያወጣላቸዋል።
አንተ አትናቴዎስ ነህ እንዴ? ፈለገ አትናቴዎስ አንተ አትናቴዎስ ነህ አንተ?
እርሶ ግን ከልጅ ልጆት ከኔ ከፈለገ አትናቴዎስ ነው ስም የወጣልዎት። ከልጅ ልጆት ምን ብዬ ነው ስም የወጣልዎት? ደሳለኝ ብዬ። ለምን ደስ እንዳሉት ነው የሚናገሩት። ደስ አፎት ላይ እንደመጣ ደስ እንዳሉት።
አንተ አትናቴዎስ ነህ ወይ? የአትናቴዎስን ፈለግ የሚከተል ነህ አንተ። ስምህ ማን ነው አንተ? የአንተ ስም nickname አይደል እንዴ?
አትናቴዎስን ያውቁታል ጋሽ ደሳለኝ? ያውቁታል አትናቴዎስን?
አይ በቃሽ፣ ወደ ዋናው point ማትሄድ ከሆነ
አዎ፣ እቺ ማትነካ ሀሳብ ስለሆነች ወደ ዋናው point እንመለስ። ከየት ቤተ እምነት ነው የመጡት ጋሽ ደሳለኝ?
የትኛው?
ከየት ቤተ እምነት ነው የመጡት?
ምን መጣሁበት ላይ ነው ያለኸው ወይስ ተሐድሶ ነኝ ብዬ እኮ ብዙ ጊዜ ተናገር፣ ሁሉም ሰው ያውቃል እኮ አንተ።
እሺ፣ የእምነት መግለጫዎትን አንድ ጊዜ አውጥተው ያሳዩን።
ታች ያሉ ታች
ብዙ መጽሐፍት እንደያዙ አይቻለሁ። ብዙ መጽሐፍቶችን እንደሰበሰቡ ተመልክቻለሁ። እና እስኪ ይግለጡና የእምነት መጽሐፎትን አንድ ጊዜ አውጥተው ያሳዩኝ። የእምነት መጽሐፎትን የእምነት መግለጫዎትን አንድ ጊዜ አውጥተው ያሳዩኝ ጋሽ ደሳለኝ።
የምን ነው የእምነት መግለጫ የሚለው? ጎግል ላይ ሂደህ ፈልገህ
የእምነት መግለጫዎትን እያንዳንዱ ቤተ እምነት የእምነት መግለጫ አለው። አሁን የነገሩኝ ተሐድሶ የሚለው just እኔ አሁን እንደ ጥቃቅንና አነስተኛ ዝም ብለው አንድ ለአምስት ተደራጅተው የሚንቀሳቀሱ team ኦችን እንጂ ቤተ እምነት አይደለም። ግን ቤተ እምነት ነው ካሉ እስኪ የእምነት መግለጫዎትን ያውጡና ያሳዩ። በቤቶ በጣም ብዙ መጽሐፍቶችን ያው ሲይዙ ተመልክቻለሁ እና እስኪ ካሜራ ይክፈቱና ሌላ ጊዜ መጽሐፍ ሲያወጡ ሲባሉ ጎበዝ ሙት እንደው ካሜራ ከፍቶ ገልጦ ሲያሳዩ እውነት ተሐድሶ ቤተ እምነት ከሆነ እስኪ የእምነት መግለጫዎትን አንድ ጊዜ ከፍቶ ያሳዩን እስቲ እባክዎ።
አሁን አልያዝኩም የእምነት መግለጫ።
የእምነት መግለጫውን ምን okay search አድርገን እናውጣሉት። ምን ብለን search እናድርገው? የእምነት መግለጫውን ይንገሩን። Website ልንገባና search እናደርግሎታለን። ሌላ ስልክ ስለያዝኩኝ ምን ብለን search እናድርግሎ ጋሽ ደሳለኝ?
ምንም ብለህ search ማድረግ አያስፈልግም። በወንጌል አማኝ ነኝ፣ በወንጌል ላይ አምናለሁ። አንድ መጽሐፍ ቅዱስ
የለም። በቃ ባጭሩ ምንድን ነው መሰለህ? አይ በቃ ተው፣ ችግር የለም።
አንድ እምነት።
ማነው ይተውት። በቃ ምንድን ነው ተሐድሶ በነገራችን ላይ ቤተ እምነት አይደለም። ደግሞ አለው ተሐድሶ የሚባል ቤተ እምነት የለም፣ የለም። እያንዳንዱ ጋሽ ደሳለኝ ጋሽ ደሳለኝ እባክዎትን እባክዎትን ጋሽ ደሳለኝ እባክዎትን ታች ላሉ ሰዎች ላውራ፣ እባክዎትን ይፍቀዱልኝ።
የለም፣ ዝም ብለህ እሱ ሲኖር እኮ ለማየት ጊዜ አይጠይቅብህም። አይዞህ።
ተሐድሶ የሚባል ቤተ እምነት የለም። ደግሞ አለው ክርስቲያኖች ወንድሞች በደንብ አዳምጡ። ተሐድሶ የሚባል ቤተ እምነት የለም። Okay፣ እያንዳንዱ ቤተ እምነት የእምነት መግለጫ አለው፣ ሊኖረውምም ይገባል ቤተ እምነት ከሆነ። Okay፣ ለምሳሌ መካነ ኢየሱስ የእምነት መግለጫ አላት። በእያንዳንዱ ሐሳብ እንዲህ ብዬ አምናለሁ፣ እንዲህ ብዬ አላምንም፣ እንዲህ ብዬ አስተምራለሁ የሚል የእምነት መግለጫ አላት። ተሐድሶ ግን በቃ everything አዳሽ ማለት ነው። ዝም ብሎ አሁን ለምሳሌ ፍራሽ የሚያድሱ ሰዎች business card እንደሌላቸው ሁሉ በተመሳሳይ ተሐድሶ የሚባለውም እንቅስቃሴ የእምነት መግለጫ የለውም። የእምነት መግለጫ የለውም። ነገር ግን የተዋቀረ company የሆነ አንድ የስራ ተቋራጭ ግን ብዙ ጊዜ ካያችሁ business card አለው። Okay፣ ግብር ከፋይ ነው። ያ ሰው ህጋዊ ነው፣ ግብር ከፋይ ነው። ቁጭ ብሎ የሚሰራ ሰው ስለሆነ business card አለው። Okay፣ ፍራሽ የሚያድሱ ሰዎች ግን አለቃደው ምናምን በተን በተን አድርገው ምናምን ዞር የሚሉ ሰዎች ግን በአጠቃላይ business card የላቸውም፣ ኖሯቸውምም አያውቅም። በተመሳሳይ ተሐድሶ የሚባለውም team
ኑሮ አንዴ ነው እንዴ የተመሰረተው? እንደዚህ
ቆይ አንድ ጊዜ፣ ቆይ አንድ ጊዜ እባክዎትን ጋሽ ደሳለኝ፣ ተሐድሶ የሚባለውም team በተመሳሳይ የእምነት መግለጫ የለውም። ይሄ ብቻ እንዳይገርማችሁ ተወዳጆች፣ እያንዳንዱ ተሐድሶ የሚባለውም team ደግሞ ቢንጎ ብሏል ልደት፣ ቢንጎ ጋሽ ደሳለኝ፣ በጣም ልዩነት አላቸው። ማህበረ አሃው የሚባለው የተሐድሶ እንቅስቃሴና በሌላ የተሐድሶ እንቅስቃሴ ዘርፍ ላይ ያሉ በቃለ ዓዋዲ እና ደግሞ በሌሎችም የተሐድሶ እንቅስቃሴ ላይ ያሉ ሰዎች በአጠቃላይ በ financial ጉዳይም በሌሎች ትምህርት ሀሳቦችም ዙሪያ ሰፊ ልዩነት ያላቸው፣ በጥቃቅንና አነስተኛ ተደራጅተው የተቀመጡ፣ በጠላትነት ግን እኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚጠሉ፣ ቤተክርስቲያኒቱን በህልውና ደረጃ ማየት የማይፈልጉ ስብስቦች ናቸው። ደግሞ አለው ቢንጎ ጋሽ ደሳለኝ፣ በትምህርት ዙሪያ በጣም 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 ይለያያሉ። ሁሌ ጭቅጭቅ፣ ሁሌ ንትርክ ነው ያለው by the way እነሱ ጋር ማለት ነው። እግዚአብሔር አምላክ ካላችሁበት ድቅድቅ ጨለማ እንድትወጡ አድርጎ፣ አይ ጋሽ ደሳለኝ ግድ የለም፣ ግድ የለም፣ እሺ የለም፣ ብቻ ወደ እውነተኛው መንገድ ይመልሳችሁ ጋሽ ደሳለኝ።
የለም አይጨቃጨቅም። ምኞት ነው እንጂ እኮ አሁን የለም እንደዛ።
በቃ እሺ
አንተ ተመኝተህ ከሆነ አይጨቃጨቅም።
እሺ ጋሽ እሺ በቃ ድል በድል ድሉ ተወዳጅ ወንድማችን እንኳን ደህና መጣ። እንደው ጋሽ ደሳለኝን ተቀበለን። ትልቅ ሰው ስለሆነ እኔ አንቱ እያልኳቸው ነው። ድሉ አንተም በፈለከው ቀጥል።
ደች ሰላም ብያለሁ። እንዴት ናችሁ?
ሰላም ወዳጅ።
ዲያቆን ፈለገ እንዴት ናችሁ ብያለሁ።
እግዚአብሔር
አዎ እንግዲህ born again ታድሶ ነኝ ይላል። እኔ ደግሞ ታድሶ የመጨረሻ ነው የምጠላና እኔ ጴንጤ ይሻለኛል እንደውም ከታድሶ። ምክንያቱም ጴንጤ አንድያውን ራሱን ለይቶ ወጥቷል። እምነቴ ይህ ነው ብሎ ይናገራል፣ ይገልጣል። የራሱ የሆነ አስተምሮ አለው። የራሱ የሆነ ማምለኪያ አጸድ አለው። ተሐድሶ ግን የለውም። በቃ ዝም ብሎ ከኦርቶዶክስ ላይ እንደ መሽገር ተጣብቆ ሁልጊዜ ራሱንን survive ማድረግ ነው የሚፈልግና እኔ አንዳንድ ጊዜ አሁን እኔ እንጃ born again ስም ደሳለኝ ከሆነ ደሳለኝ ብዬ እጠራሃለሁ፣ ችግር የለውም። በእድሜም ስለምንቀራረብ አንተ አልልህም። በነገራችን ላይ አልልህም።
በእድሜ
አይ አንተ አልልህም፣ አንቱ አልልህም። ለምን በእድሜ እንቀራረባለን ከኔ ጋር።
ዲያቆን ፈለገ አትናቴዎስ እኔ እናንተን አንተ አንቱ ቢለነ ግድ ነው። ቢያንስ እኔ በ16 ዓመት በልጠዋለሁ እሱንና።
እንዴ የደሱ እኮ ከዛ በላይ ነው።
አይ በአካል እስክንገናኝ የፈለጋችሁትን በሉኝ። በአካል እስክንገናኝ ችግር የለም።
ምንድን ነው የምታስፈራራን ደሳለኝ? እኔ በሰውነት ላይ አንዳች አደጋ ቢደርስ ይኸው በህዝብ ፊት በህግ ሀገር
እስከምንተያይ ነው።
ኧረ
ምንድን ነው የምትዝትብን እንዴ?
አይደለም። አይ ዲያቆን ፈለገ አይደለም። ግን እኔ የምር እውነቴን ነው born again እኔ እንደ ተሐድሶ የምጠላው የለም። በቃ በጣም ነፍሴ አጥብቆ የሚጸየፈው ነገር ቢኖር ተሐድሶ ነው።
ኧረ ችግር የለም። አይ ብትጸየፈኝም ብትጠላኝም እሱ ችግር የለም። ወንጌል ዋናው ትልቁ እውነት የት ላይ ነው ነው እንጂ ስለ መጥላት ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል እኔን ጠልተህ እግዚአብሔርን ልትወደው አትችልም።
እና እሱ እኮ ነው ግድ የለም። አይ ለምን መሰልህ አሁን እኔ የምጠላው እኮ አንተን አካልህን ወይም ደግሞ ሰብአዊ ማንነትህን አይደለም፣ አስተሳሰብህን ነው።
ሀሳብ
ለምሳሌ አንተ ሀሳብህን ነው የምጠላው። ሀሳብህን ስጠላው ምንድን ነው አሁን ዲያቆን ፈለገ ቅድም ጀምሮ እሺ ቅድም እሺ ልጠይቅህ፣ ይኸው ልጠይቅህ፣ እሺ ልጠይቅህ።
ምንድን ነው ሀሳቤን የጠላኸው? እስኪ ድል በድል ጥሩነቱ ምንድን ነው የጠላኸው ከእኔ?
አንተ አሁን ቤተ እምነት የት ነው? አሁን አንተ ቤተ ተሐድሶ ነኝ ትላለህ እንጂ ተሐድሶ የራሱ የሆነ ማምለኪያ፣ የራሱ የሆነ doctrine፣ የራሱ የሆነ ዶግማ፣ የራሱ የሆነ አስተምሮ የለውም።
እሺ አል
ስለዚህ አሁን ተሐድሶ ነኝ ብቻ ነው የምትል። አንድ ፕሮቴስታንት አማኝ ብናስገባ ከዚህ የት ነው የመጣው ብንለው ወይ ሙሉ ወንጌል ይለናል፣ ወይ ቃለ ሕይወት ይለናል፣ ወይ ዘንጥበ ክርስቶስ ይለናል፣ ወይ Only Jesus ነኝ ይላል፣ ወይ ምናምን ነኝ ይላል። አለቀ። አንተ ግን አትልም። በቃ አንተ የት ነው የምታመልከው? እሺ የት ነው እንትን ማርያምን እኔ ይቅርታ አድርግልኝ፣ እንደ ስድብ እንዳታየው። እኔ መዥገር ነው የምላችሁ እናንተ መዥገር መዥገር፣ በቃ መዥገር። ጌታ ምስክሬ ነው። በቃ እና አንዳንድ ጊዜ እንደው ቤተ እምነታችሁን ነግራችሁና በስነ ስርዓት ብንወያይ መልካም ነው። ዲያቆን እየቀጥል በቃ እኔ ታድሶ በጣም እጠላለሁና ይቅርታ ቀጥል።
አይ ድል በድል አንተ ጋር
ያ ተነጋገሩ።
እሺ ድሉዬ፣ ጋሽ ደሳለኝ ስግደት ሁሉ አምልኮ ነው ብለው ያምናሉ እርሶ?
አዎ።
እሺ፣ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ይስጡ ጋሽ ደሳለኝ። ምን ላይ ላውጣ?
ሰው ሲያመልክ ለሚያመልከው ነገር ነው የሚሰግደው። እኔ በመጽሐፍ
ጋሽ ደሳለኝ አሁን ምን አለ መሰሎት፣ ድሮ ወጣት እያሉ ይናገሩት እንደነበረ ተረት እንዲመልሱልኝ አይደለም የምፈልገው።
ኧረ አዲስ ኪዳን ላይ ያወጣልሃለሁ። አዲስ ኪዳን ላይ እሺ፣ ማቴዎስ ወንጌል ምዕራፍ 4 ላይ።
አዎ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ Okay፣ እሺ፣ okay። ማቴዎስ ወንጌል ምዕራፍ 4 ላይ ሂድ አንተ ሰይጣን ለአምላክህ ለእግዚአብሔር ስገድ እርሱ ብቻ አምልክ ተብሎ ተጽፏል የሚለውን ሀሳብ ፈልገው ነው ጋሽ ደሳለኝ?
አዎ።
እኔ የጠየቅኩት ጥያቄ ምንድን ነበረ ጋሽ ደሳለኝ? ምናልባት የመልሳት ችግር ከሌለቦት ሊመልሱ።
ስግደት አምልኮ እንደሆነ ጌታ ኢየሱስ ራሱ ስግደትን አምልኮ እንደሆነ ገለጠልን።
ጥያቄ ስግደት ሁሉ፣ እደግመዋለሁ፣ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ አልኮት እንጂ ጌታችን ኢየሱስ ክርስቶስ ሲፈትን የነበረውን ያንን ሰይጣን ሂድ አንተ ሰይጣን ለአምላክ ለእግዚአብሔር ስገድ ከዛ ደግሞ እርሱን ብቻ አምልክ ተብሎ ተጽፏል ብሎ የመለሰበትን የመጽሐፍ ቅዱስ ሀሳብ እንዲሰጡኝ አይደለም የጠየቅኩት።
አዎ፣ ስገድልኝ ነው ያለው።
ደሳለኝ።
ስገድልኝ ሲለው አይቻልም አለው፣ አምልኮ ስለሆነ።
ኧረ እባክዎት ሲጀመር ለሰይጣን የአምልኮ አይደለም የአክብሮት ስግደትስ እንዴት ይሰገዳል? ጋሽ ደሳለኝ
እናንተ ይሰገዳል፣ ችግር የለም።
እህልን አላምጦ ነገርን አዳምጦ ይባላል። ጋሽ ደሳለኝ እባክዎ ያዳምጡ፣ ሳያዳምጡ ዝም ብለው አይናገሩ። በመጀመሪያ ደረጃ ለሰይጣን እንኳን ያምልኮ የክብርስ እንዴት ይሰገዳል? ምን በቃ ሰይጣን እኮ ሰይጣን ነው፣ አለቀ። ርኩስ ብለን አይደለም የምንጠራው። አሁን እኔ የጠየቅኩት ጥያቄ ስግደት ሁሉ ማንኛውም ስግደት አምልኮ ነው የሚል ሀሳብን ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኙት ጋሽ ደሳለኝ? ማንኛውም ስግደት ለሰውም ይደረግ ለማንም ይደረግ ከተደረገ አምልኮ ነው። ስለዚህ ለሰው ከተሰገደ አምልኮ ስለሆነ በፍጹም ለሰው መስገድ አይቻልም፣ ለቅዱሳን መላእክት መስገድ አይቻልም፣ ለእግዚአብሔር ብቻ ነው መስገድ ያለብን እንድንል ስግደት ሁሉ አምልኮ ነው የሚል ሀሳብን ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኙት ጋሽ ደሳለኝ? ማይኮትን ይክፈቱ።
ይመስለኛል። አዎ።
እኔ እዚህ ጋር የተቀመጠው ነገር በቂ ነው።
ጋሽ ደሳለኝ ጥቅስ ብቻ ጥቅስ ብቻ፣ ሌላ ጥቅስ አሉት ወይስ የለዎትም?
መጽሐፍ ያለውን ነው።
ጋሽ ደሳለኝ?
አሁን ያልኩት እኮ በቂ ነው እኮ፣ እዚህ ጋር የገለጽኩትኝ በቂ ነው።
ምንም okay፣ ምንም መልስ አልሰጡኝም። መልካም እንቀጥል። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ለምሳሌ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ሩት ቦዔዝን አመለከችው ጋሽ ደሳለኝ?
እንግዲህ እሷ ካለው ሁኔታ ተነስታ እንትን ብላ ግን ደጋግማ አልሰገደችም።
አመለከችው ወይንስ ሰላም? ጥያቄ ጋሽ ደሳለኝ በደንብ ያዳምጡኝ እሺ። ልክ እርሶ ደግሞ እንደ ኩዮቾ ይሁኑ እንጂ ጋሽ ደሳለኝ እንደ ትልልቅ ሰው እንዴ ተረጋግቶ በደንብ ይመልሱልኝ። ምንድን ነው ፈጠን ፈጠን የሚሉት? ሩት ቦዔዝን አመለከችው ወይ ነው ጥያቄው። ስለዚህ በመጀመሪያ አዎ አምልኳለች ወይ ደግሞ
ቆይ፣ እግዚአብሔር ለማንም አትስገድ ነው የሚለው። ለማንም ለማንም አትስገድ።
ጋሽ ደሳለኝ አሁን የጠየቅኩት ጥያቄ የዚህ ክፍል ላይ ሩት ቦዔዝን አመለከችው ወይ? አሁን ይሄን ብቻ ይመልሱልኝ አንድ ጊዜ።
የፈለገው ነገር ሊሆን ይችላል፣ ግን ከልክሎታል። እሱ ዋናው ከከለከለው ሰዎች ሊሳሳቱ ይችላሉ።
የጠየቅኩትን ጥያቄ እባክዎትን ጋሽ ደሳለኝ የጠየቅኩትን ጥያቄ ብቻ ይመልሱልኝ። ሩት ቦዔዝን አመለከችው ወይንስ አላመለከችውም? ጋሽ ደሳለኝ።
ለአምልኮ አይደለም እሷ እንትን ያለችው።
በጣም ጥሩ።
ዕለቱ ባገኘችው ጊዜ
እሷ የሰገደችው ስግደት ምን አይነት ስግደት ይባላል ጋሽ ደሳለኝ?
ምንም ስግደ እሷ ዝቅ ብላ ሰው ለሰው ነው እንትን ያለችው።
አምልኮ አይደለም ብለውኛል እኮ ጋሽ ደሳለኝ።
በፈለገችው መንገድ እንትን ብላለች። ለምሳሌ ለጳጳሱ አሁን እግሩ ስር ውድቅ ማለት ትችላለች፣ ችግር የለውም።
ጋሽ ደሳለኝ ጋሽ ደሳለኝ የአምልኮ ስግደት አይደለም ካሉኝ ምን አይነት ስግደት ተብሎ ይጠራል? እንዲህ አይነቱ ስግደት?
የሰላምታ አሰጣጣቸው እንግዲህ በእስራኤል ዘንድ ለንጉስ ወይም ለታላቃቸው እግሩ ስር ወድቀው ሊቀበሉት ይችላሉ።
ምን ያገኙት ጋሽ ደሳለኝ? አሁን በእስራኤል ባህል የሚልን ሀሳብ ከየት አመጡት? እስኪ ያሳዩ። በእስራኤል ባህል ሰላምታ ሲሰጣጡ መሬት ላይ ቆይ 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 በግንባራቸው ተደፍተው ይሰግዱ ነበረ ባህላቸው ነው የሚል ማስረጃ ያሳዩ።
አምልኮ ነው አይልም። አምልኮ እኮ ለንጉሳቸው ለንጉሳቸው አሁን
ለንጉስ አላልኩኝም እኔ። ሰላምታ ሲሰጣጡ በግንባራቸው እየተደፉ እየሰገዱ ነው ሰላምታ የሚሰጣጡት የሚል ሀሳብን የትኛው የመጽሐፍ ተውት፣ በታሪክም ማስረጃነት አንድ መጽሐፍ ገልጦ ያሳዩ። የእስራኤል ባህል ነው የሚል።
እግዚአብሔር አታርጉ ስላለ ነው። አታርግ አትስገድ ስላለ ሰው ለሰው ሊሰግድ ይችላል።
ወይኔ ቅዱስ ሚካኤልዬ፣ ቅዱስ ሚካኤልዬ እንዴ ጋሽ ደሳለኝ
ቦዔዝን ነው ወይስ እግዚአብሔርን ነው የምሰማው ወይስ ሩትን ነው የምሰማው?
ኧረ እባክዎትን እባክዎትን፣ ኧረ እርሶ በመጀመሪያ ራስዎን ያዳምጡ። በመጀመሪያ ጋሽ ደሳለኝ ራስዎትን ሳያዳምጡ እኛንም አይበጥብጡ ነው በመድኃኒዓለም የጠየቁትን ጥያቄ ወይኔ መድኃኒዓለም ይኸውልዎት በደንብ ያዳምጡ፣ እሺ፣ ይረጋጉ ጋሽ ደሳለኝ።
አይደለም።
አሁን እንግዲህ ቅድም ጀምሮ ወደ ዋናው ሀሳብ እንግባ እያሉ አካኪ ዘራፍ ሲሉ ነበረ። ይኸው ገባን። ስንገባ አይን ፍጥጥ ጥርስ ግጥጥ። በየትኛው መጽሐፍ ቅዱስ ሀሳብ ነው የሚመለሰው? ጥንቃቄ ያስፈልጋል። እሺ ጋሽ ደሳለኝ
አሁን አንድ ነገር ልናገር
ቆይ ቆይ ጋሽ ደሳለኝ፣ አይ አሁን ስሜቶትን መቆጣጠር ስላልቻሉ እኛ እንቆጣጠርሎት። ጋሽ ደሳለኝ የጠየቅነው ጥያቄ ሩት ለቦዔዝ የሰገደችው ስግደት ምን አይነት ስግደት ነው ስንሎት በእስራኤላውያን ባህል ሰላምታ ሲሰጣጡ የሚሰጣጡበት መንገድ በስግደት ነው፣ መሬት ላይ ድፍት ብሎ በመስገድ ነው ብለውኛል። የትኛው መጽሐፍ ላይ ነው ይህን ሀሳብ ያገኙት? አንድ ጊዜ please ገልጠው ያሳዩ። ጋሽ ደሳለኝ ማይኮትን ይክፈቱ። ጋሽ ደሳለኝ ማይኮትን ይክፈቱ።
እየሰማኝ መስሎኝ ነው እኮ። እግዚአብሔር ለማንም አትስገድ ብሎ ከልክሏል አልኩህ።
ጋሽ ደሳለኝ እኔ አሁን ያልኩት ጋሽ ደሳለኝ ጋሽ ደሳለኝ እሱ ላይ እንመጣበታለን።
ከዚያ ውጭ ሰዎቹ በጊዜው ይሳሳታሉ።
ጋሽ ደሳለኝ አሁን ያሉበት ሀሳብ ላይ እንመጣበታለን። አሁን አንድ ጊዜ መጽሐፍ ይግለጡና በእስራኤል ባህል ሰላምታ ሲሰጣጡ ሰግደው ነው ሰላምታ የሚሰጣጡት የሚል ሀሳብን ምን ላይ ነው ያገኙት ጋሽ ደሳለኝ? ለእርሶ በዚህ
ለንጉሳቸው ይሰግዳሉ፣ ለታላቆቻቸው ለተደረገላቸው ነገር ዝቅ ብለው ለአክብሮት ይሰግዳሉ።
አምጡ። አንድ ጊዜ ምን ላይ ያነበቡ መጽሐፍ ገልጠው ያሳዩኝ አንድ ጊዜ።
ግን ደጋግመው ቀን ወስነው አይሰግዱላቸው።
ጋሽ ደሳለኝ ጋሽ ደሳለኝ እንደ እርሶ ለምንድን ነው እንደ እድሜዎት የማይሆኑት? ለምንድን ነው እንዲህ ተልቀው የሚቀሉት?
ወይ አሁን አንተ የቦኤዝን አምጥተህ የቦኤዝ ብለህ እዚህ የጣዖታትን መስገድ አለብን ልትል ነው?
እባክዎትን ጋሽ ደሳለኝ ጋሽ ደሳለኝ please ያዳምጡኝ። ቆይ ይረጋጉ። እኔ የጠየኩት ጥያቄ ቆይ ጋሽ ደሳለኝ አንድ ጊዜ please ያዳምጡኝ።
አይደለም።
ቆይ ይረጋጉ። እሺ ማይኮትን mute ላድርገው። ሁላችሁም አዳምጡ። ስግደት ሁሉ አምልኮ ነው አሉኝ ጋሽ ደሳለኝ። መልካም፣ ስግደት ሁሉ አምልኮ ነው። እሺ okay። ስግደት ሁሉ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጡን አልኖት፣ አልሰጡንም። ከዛ በኋላ ስግደት ሁሉ አምልኮ እንዳልሆነ ቆይ አንድ ጊዜ ባኮትን እንዲረጋጉ ጋሽ ደሳለኝ። ምን አይነት መንፈስ ነው ያጠቁት? እባክዎትን ይረጋጉ። ምን አይነት መንፈስ ነው ያጠቁት ጋሽ ደሳለኝ? ይረጋጉ። So እኛ ደግሞ አንድ ሀሳብ አነሳን። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ስግደት ሁሉ አምልኮ ነው ካሉ ሩት ቦዔዝን አመለከችው ማለት ነው ወይ ስንሎት፣ አይ አመለከችው ማለት አይደለም። መልካም ጥሩ ነው።
አዩ እሺ። ስለዚህ የአምልኮ ስግደት ካልሆነ እንዲህ አይነቱ ስግደት ምን አይነት ስግደት ይባላል ስንሎት ጋሽ ደሳለኝ እርሶ ምን አሉ? እስራኤላውያን ሰላምታ ሲሰጣጡ ባህላቸው በመስገድ ነው። ስለዚህ ሰላምታ ሲሰጣጡ እርስ በርሳቸው በግንባራቸው ድፍት ብለው ነው የሚሰግዱት አሉ። የትኛው መጽሐፍ ላይ ነው? አሁን እኔ ምንም ሌላ ሀሳብ እንዳይናገሩ ጋሽ ደሳለኝ መጽሐፍ አንድ ጊዜ ካሜራ ይክፈቱ አንድ ጊዜ።
Modification አትስራ። አላልኩም እንደዛ modification አትስራ።
አዳምጡ፣ አዳምጡ።
ለታላላቆቻቸው ለንጉሳቸው ይሰግዳሉ፣ ግን ደጋግመው አይሰግዱም።
ካሜራዎትን ይክፈቱ አንድ ጊዜ ጋሽ ደሳለኝ፣ ጋሽ ደሳለኝ ካሜራዎትን ይክፈቱ አንድ ጊዜ ካሜራዎትን ይክፈቱ እባክዎ።
ዕለት ዕለት ዕለት
ኦ ካሜራዎትን ይክፈቱ ጋሽ ደሳለኝ።
ምን ነው? እሺ።
ማንን በጠዋት እንደሚልክብኝ እርሶ እንደ ጋሽ ደሳለኝ ይኸው እግዚአብሔርን ጋሽ ደሳለኝ ራሳቸው ቁርጥ እውነቱ በእውነቱ ጋሽ ደሳለኝ። እሺ በሉ አሁን መጽሐፎትን ግለጡና የትኛው መጽሐፍ ላይ ነው?
በቆንጨራ ብለህ ነገራቸው ታች።
ጋሽ ደሳለኝ ለምንድን ነው ጸጉሮትን ቀለም ተቀብተው ሲመጡ ለምንድን ነው ስርዓት የሚያጡት? እርሶ እግዚአብሔርን ስነ ስርዓት ይኑሩት። አይ እኔ እንደዚህ አይነት ነገር አልታገስም እንዴ! ስነ ስርዓት ይኑሩት። አዳምጡኝ ጋሽ ደሳለኝ መጽሐፎትን አንድ ጊዜ ያሳዩ። በእስራኤል ባህል ሰላምታ ሲሰጣጡ እየሰገዱ ነው ሰላምታ የሚሰጣጡት የሚል የመጽሐፍ ማስረጃ አንድ ጊዜ ያሳዩ። በጣም እርሱ ያነባሉ። እስቲ አንድ ጊዜ ካሜራ ዙሪያ ያሳዩ።
እኔ ስለዛ አይደለም ማወራው፣ እያወራው ያለው ስግደት ለፍጡራን አይገባም እግዚአብሔር ከልክሏል እያለ
ጋሽ ደሳለኝ እሱን ከማውራታችን በፊት እሱ
ከልክሏል። አሁን መስገድ አለብኝ የሚለው ስህተት ነው
ጋሽ
ነው።
ጋሽ ደሳለኝ ከእንደገና ጠይቆታለሁ። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል መጽሐፍ ቅዱስ። ሩት ለቦዔዝ
እሷ አደረገች ማለት አንተ አድርግ ማለት አይደለም። ሰለሞን እኮ ለጣዖት አትሰግዱ ብሏል።
ቅዱስ ሚካኤልዬ፣ ቅዱስ ሚካኤልዬ፣ ጋሽ ደሳለኝ እስቲ ቅዱስ ሚካኤልዬ በሉ አንድ ጊዜ።
ስለዚህ ሰግዷል እግዚአብሔር ከልክሏል።
የእሷን ጫማ ነው ምን ብዬ
እግዚአብሔር አውግዟል።
ኧረ እባክዎትን ጋሽ ደሳለኝ እባክዎትን፣ እኔ ምንም አልልም። ጋሽ ደሳለኝ እባክዎ ምን አለ መሰሉት፣ ትልቁ ችግር ምንድነው መሰሉት? አንዳንድ ጊዜ ሰዎች ለራሳቸው የሚሰጡት ቦታ ነው ሁል ጊዜ ችግር የሚፈጥረው። እንዲህ አይነቱ ነገር ምን ይባላል? Over confidence ይባላል። ጋሽ ደሳለኝ የመጽሐፍ ቅዱስን 2% እንኳን ያላነበቡ እርሶ መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act ማድረግ የለበትም። ለሌላው ጊዜ ጋሽ ደሳለኝ እንዳይለምዱ በቃ ይሄ የዛሬው ትምህርት ይሁኑት። በቃ ባጭሩ ሌላው ጊዜ ከኦርቶዶክሲያን ጋር ሲያወሩ ይጠንቀቁ። ከታች ያላችሁ ደግሞ እንድትመለከቱ የምንፈልገው ነገር ተሐድሶ ነን የሚሉ ሰዎች እንደዚህ ናቸው። በቃ ባጭሩ እሺ፣ ከኛ ከኦርቶዶክሲያኑ ጋር ሲያወሩ ይሄ ልክ እንደዚህ ናቸው። አይን ፍጥጥ፣ ጥርስ ግጥጥ። በየትኛውም አይነት የመጽሐፍ ቅዱስ ሀሳብ መልስ መስጠት አይችሉም። በየትኛውም አይነት የመጽሐፍ ቅዱስ ሀሳብ ከኛ ጋር መወያየት አይችሉም። እንግዲህ ቤተክርስቲያን ትታደስ የሚሉ ሰዎች ልክ እንደዚህ አይነት ሰዎች ናቸው። በጣም ይደንቃል። ግን በዚህ አጋጣሚ ለራሳቸው እንኳን የጸና እምነት ይዘው በመጽሐፍ ቅዱስ የማስረጃ እኛ እንዲህ የምንለው መጽሐፍ ቅዱስ እንዲህ ስለሚለን ነው እንኳን ማለት አይችሉም። ዝም ብሎ በቃ እንዲህ ያለ አይደለ መዛግ፣ ሰዎችንም ማዛግ። ለማንኛውም ጋሽ ደሳለኝ እርሶን ከዚህ በላይ መጠየቅ በራሱ ጥፋት ነው እና
አይ ግን እንደው ምናልባት ዲያቆንዬ ከይቅርታ ጋር እኔ አንድ ጥያቄ እስኪ እንትን ልበለው እና ቦርን ከይቅርታ ጋር ሩት ለቦዔዝ የሰገደችው ስግደት ተሳስታ ነው ብለህ ታምናለህ?
ያው ካለው ከሆነው ነገር ተነስታ
ቦር
ካለው ነገር ተነስታ ለአምልኮ አይደለም
እና ተሳስታለች ብለህ
በጊዜው የምትሰግደው እሷ ለሰላምታዋ ወይም ከተደረገላት ነገር ተነስታ
እሺ ለአምልኮ ካልሆነ ለምንድን ነው የሰገደችው? ንገረኝ። እሺ አሁን ስህተተኛ አይደለችም ካልክ ለምንድን ነው የሰገደችው?
አላመለከችም።
እሷ ስትሰግድ ወደ ለምንድን ነው የሰገደችው?
በጊዜው በተደረገላት ነገር ለምሳሌ ከሁኔታው ተነስተው ሰዎች በተደረገላቸው ነገር ይሰግዳሉ።
ጌታ ሆይ እንትን ላጥፋው።
ግን ደጋግመው አይሰግዱም። ደጋግመው እንደ አምልኮ አድርገው ቀን ወስነው ይህን ታደርግልኛለህ እያሉ አያደርጉም። አንድ ቀን አድርገውታል፣ አልደገመችም።
እና ስለዚህ እኮ ይኸውልህ ቦርን፣ ቆይ አንድ ጊዜ ከይቅርታ ጋር ምናልባት እኔ እየተቆራረጥኩ እንደሆነ አልገባኝም።
እሷ ከተደረገላት ወይም ደግሞ ቦኤዝ ካደረገላት ነገር ተነስታ ልታመሰግነው ከሰገደችለት እና ይኸው ቆይ እንጂ ቆይ እኔ እንትን ልበል አንድ ጊዜ ከይቅርታ ጋር። ቆይ አይደለም፣ አንድ ነገር ልንገር። ከተደረገላት ነገር ተነስታ ሰገደችው ምትል ከሆነ ስግደቷ ትክክል ነው ማለት ነው። በቃ ስለዚህ ቦዔዝ ያደረገላትን ነገር አይታ ለቦዔዝ የአክብሮት ስግደትን ሰግዳለታለች ማለት ነው። ስለዚህ ስህተተኛ ናት ልትላት አትችልም እሷ።
Okay፣ አሁን ለምሳሌ እዚህ አሁን ከንቲባዋ የሆነ ቤት ስትሰጣቸው ከንቲባዋ እግር ስር ሂደው ውድቅ ብለው ሰዎች ያለቅሳሉ። ስለዚህ አሁን ለከንቲባዋ
እኔ እሱን አይደለም እሱን እያልኩ ያለሁት።
እባክህ ጋሽ ደሳለኝ እርሶ ያደረጉትን ነገር እዚህ መጥቶ አይናገሩ።
ቆይ እሱን አይደለም። ኧረ እሱን አይደለም እባክህ።
ጋሽ ደሳለኝ ምን አይነት ነገር ነው ጋሽ ደሳለኝ?
ማለት ነው እኮ፣ እንደዛ ነው እኮ።
ጌታ ኢየሱስ አይ በቃሽ፣ በቃ ዲያቆንዬ ያው እንግዲህ
ደጋግማ አድርገዋለች። እንዴት ንገረኝ። ደጋግማ
አዎ በቃ ጋሽ ደሳለኝ ሌላ ጊዜ መጽሐፍ ቅዱስን አንብበው ምናምን ሊመጡ
አይ ደጋግማ አድርገዋለች። በቦዔዝ እግር ስር ደጋግማ በየወሩ ሄዳለች።
ጋሽ ደሳለኝ ጋሽ ደሳለኝ፣ ጋሽ ደሳለኝ ድምጽ ይሰሙታል? ጋሽ ደሳለኝ
እንሰማለሁ።
በህይወቱ ደስተኛ ነው ጋሽ ደሳለኝ?
እኔ እኮ የሚገርም ከተረት ወጥ
እታች አስወርጆታለሁ ጋሽ ደሳለኝ፣ በጣም ይቅርታ ታች አስወርጆታለሁ። ምንም ማለት እኔ ከዚህ በላይ እኔ መታገስ አልችልም። Anyways ለሌላ ሰው እድል እንስጥና የተወሰኑ ሀሳቦችን እንወያያለን። እዚህ ውስጥ ያላችሁ ተወዳጆች ሁላችሁም pin ያደረኩት ቪዲዮ አለ። ያንን ቪዲዮ ሁላችሁም እየገባችሁ repost፣ share አድርጉት። እሺ ሁላችሁም please እየገባችሁ በደንብ repost እና share አድርጉት። የኔ ተወዳጆች ከአንቺ በቀር እናቴ። ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ። እሺ ኪያ የሚል account ማን እንበል? ቅድም የተናገርኩትን ሀሳብ አንድ ጊዜ ማስታወቂያውን ደግሜ ልናገር። እዚህ ውስጥ ያላችሁ እህቶች ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የፊታችን መጋቢት 26፣ 27 እና 28 ወደ ወላይታ ሶዶ ብፁዕ አባታችን አቡነ ይስሐቅ ጋር እንጓዛለን። ክርስቲያኖች ወንድሞች ወደዛ ቦታ ስንሄድ እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤቱ መሟላት ያለባቸውን ንዋያት በአጠቃላይ ይዘን ነው የምንሄደው። እስኪ ትንሽ ስለ ቦታው አንዳንድ ነገሮችን ልበላችሁ። ቦታው ደብረ መንክራት አቡነ ተክለ ሃይማኖት ገዳም ይባላል። ብዙዎቻችሁ ዳሞት ተራራ ሲባል ሰምታችሁ ታውቃላችሁ። ተወዳጆች ዳሞት ተራራ ስንቶቻችሁ ናችሁ ወላይታ ሶዶ ከተማ ውስጥ እንዳለ የምታውቁት? ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ጣዖታትን ያፈራረሱበት፣ የጌታችን ኢየሱስ ክርስቶስን ወንጌል ዞረው የሰበኩበት ያ ታሪካዊ የሆነ ታምረኛም ቦታ የሆነው ይሄ ተራራ ዳሞት ተራራ ማለት ነው። በወላይታ ሶዶ ነው የሚገኘው እና በዛ ቦታ ላይ ደብረ መንክራት አቡነ ተክለ ሃይማኖት ገዳም አለ። ተወዳጆች ያ ገዳም ሶስተኛ የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት አባ መልአኩ ተብለው አበምኔት እያሉ እዛ ገዳም ነበር የሚያገለግሉት። ይሄ ገዳም በጣም ትልልቅ የሆኑ አባቶች ወጥተውበታል። አባ መላኩ ፓትርያርክ ከመሆናቸው በፊት ማለትም አቡነ ተክለ ሃይማኖት ተብለው ከመጠራታቸው በፊት በ3 ብር ደሞዝ ያገለግሉ የነበሩት እዛ ገዳም ውስጥ ነው። ሲቀጥል ደግሞ በጣም የሚገርማችሁ ነገር ፓትርያርክ ከሆኑም በኋላ ትልቅ የአብነት ትምህርት ቤት አሰርተው ነበረ። ያ የአብነት ትምህርት ቤት በጣም በሚገርማችሁ ነገር ተወዳጆች ያው ብፁዕ አባታችን አቡነ ተክለ ሃይማኖት ከዛሬ 47 ዓመት በፊት ነው ያቋቋሙት። እንግዲህ እሳቸው ያቋቋሙት ትምህርት ቤት የአብነት ትምህርት ቤት ነው እስካሁን ድረስ ያለው። የአብነት ትምህርት ቤቱ አሁን ላይ 47 ዓመት ሆኖታል ማለት ነው። ብፁዕ አባታችን አቡነ ይስሐቅም ተምረው የወጡት ከዛው የአብነት ትምህርት ቤት ውስጥ ነው። የአሁኑ የወላይታ ሀገረ ስብከት ሊቀ ጳጳስ እና ተወዳጆች ብፁዕ አባታችን አቡነ ይስሐቅ አቡነ ተክለ ሃይማኖት ያሰሩትን የአብነት ትምህርት ቤት አዘምነው ዘመናዊ መልክ በማስያዝ አሁን ጥሩ ምቹ የሆነ የአብነት ትምህርት ቤት አሰርተዋል። አሁን ላይ አንዳንድ ንዋያትን ማሟላት ነው የሚፈልጉት። እነዛን ንዋያት ለመግዛት ደግሞ 452,000 ብር ብቻ ነው የሚያስፈልገን። ይህንን ገንዘብ ደግሞ ለመሙላት ተወዳጆች እንደ እግዚአብሔር መልካም ፈቃድ Next week የፊታችን በ15 ቅዳሜ ማለት ነው። በ15 እንደ እግዚአብሔር መልካም ፈቃድ ገርጂ ታክሲ ተራ ኑ ኮርነር ካፌ ማለት ነው። እኔ ወንድማችሁ እንዲሁም ደግሞ የአብና ልደትም ጭምር እንደ እግዚአብሔር መልካም ፈቃድ እዛ ቦታ ላይ ተገኝተን እናንተን እናስተናግዳችኋለን። ከካፌው የምትፈልጓቸውን ነገሮች በአጠቃላይ ተጠቅማችሁ ሂሳባችሁን ከፍላችሁ እኛ ከእናንተ የምንፈልገው tip ኣችሁን ብቻ ነው። ተወዳጆች tip ኣችሁን ብቻ እንድትሰጡ በቃ አለቀ። ሌላ የምንፈልገው ነገር የለም። ከእናንተ tip ኣችሁ ብቻ እንድትሰጡ ነው። ስለዚህ በዚህ አጋጣሚ አዲስ አበባ ያላችሁ እህቶች፣ ወንድሞች በአጠቃላይ በ15 የካቲት 15 ማንም ሰው ፕሮግራም እንዳይዝ፣ በተለይ በቲክታክ የምታውቁን እህቶች ወንድሞች በአጠቃላይ እጅግ በጣም የምትወዱ የምንወዳችሁ እንደው በአይነ ስጋ ደግሞ ተገናኝተን በደንብ ጥሩ ጊዜ እንድናሳልፍ የአምላካችን እግዚአብሔር መልካም ፈቃዱ ይሁን። እናም ደግሞ tip ኣችሁን ለገዳማውያኑ ለአብነት ተማሪዎች እንድትሰጡ የሚል መልእክትን እናስተላልፋለን። እንዳትረሱ። ቅዳሜ በ15 እኔም ልደትም የአብም ጭምር እዛ ቦታ ላይ ተገኝተን የእናንተን order እየተቀበለን እናስተናግዳችኋለን። ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ድረስ ነው የምንኖረው። እደግመዋለሁ፣ ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ድረስ ነው የምንኖረው። ስለዚህ ሁላችሁም የቲክቶክ ቤተሰቦቻችን በአጠቃላይ እዛ ቦታ ተገኝታችሁ support እንድታደርጉ በልዑል እግዚአብሔር ስም እንጠይቃለን። ማንም ሰው እንዳይረሳ፣ ቪዲዮ ለሁሉም ሰዎች እንዲዳረስ ሁላችሁ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። እየገባችሁ በደንብ share እና repost አድርጉት። Share እና repost እና ቪዲዮን ረዥም ሰዓት ስትጫኑት ተወዳጆች፣ ቪዲዮን ረጅም ሰዓት ጫን ስታደርጉት send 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 የሚል ይመጣል። አንድ ሰው ለ60 ሰው share ማድረግ ይችላል ማለት ነው። Okay፣ በቃ እሷን ነክታችሁ share ስታደርጉ ለ15 ሰው ብቻ ነው ይገድባችኋል። ቪዲዮን ግን ጫን አድርጋችሁ send የሚለው ሲመጣ አንድ ሰው ብቻውን ለ63 እና ለ64 ሰው በአንድ ጊዜ ቪዲዮ share ማድረግ ይችላል። እና ሁላችሁም ያንን ምርጫ ያ ደግሞ እየተጠቀማችሁ ቪዲዮ ለሁሉም እንዲደረስ አድርጉ። እግዚአብሔር ያክብርልን። ባሮክ የሚል account ይሰማል?
ይሰማል።
እሺ ባሮክ ከየት ነው?
ከሻሸመኔ።
አቤት።
ከሻሸመኔ ነኝ።
እ?
ይሰማል?
ይሰማል።
ምንድን ያልከኝ አልሰማሁም።
ምንድን ነበር ያልከኝ?
ወደ ከዚህ ጋር የወራው ነበረ፣ ለዛ ነው።
አጠገብ ያለውን ስልክ ድምፁን ቀንሰው፣ ድምጽ ያስተጋባል። ሁለት ስልክ አንድ ቤት ሲከፈት ድምጽ ያስተጋባል።
እሺ ቆይ mic ነው ልስማው። እሺ።
አሁን ይሰማል ባሮክ? ባሮክ ይሰማል?
የኔ ድምጽ ይሰማል?
አዎ ይሰማል። ከየት ቤተ እምነት ነው የመጣው ባሮክ?
ከፕሮቴስታንት።
Okay፣ እንዴ ከሻሸመኔ ስትለኝ እኮ ደንግጬ። እሺ ከየትኛው ቤተ እምነት? ፕሮቴስታንት የትኛው ቤተ እምነት?
ሙሉ ወንጌል።
መልካም መልካም። እሺ ከሙሉ ወንጌል ድሉ አለ?
የምን?
ድሉ አለ?
አልገባኝም።
ባሮኪ ወንድሜ ከአንተ አጠገብ ያለው account ስሙ ድሉ ይባላል እና ድሉ አለህ ወይ እያልኩት ነው እሱ። ይቅርታ ባሮኪ፣ sorry በጣም ግራ ስላጋባን። እሺ ወንድማችን አንድ moment ታገሰኝ። Okay ወጥቷል እንዴ? Okay ተወዳጆች በጣም ይቅርታ፣ እኔ ያለ መስሎኝ ነው፣ ያለ መስሎኝ ነው። እሺ ወንድማችን ባሮክ የመጨረሻ ተወያያችን ይሆናል ማለት ነው። ለሌላ ሰው እድል አልሰጥም። Okay የት ነው ያለው አንተ?
እቤት ተኝቼ።
ቶሎ ብለና
ተነስተዋል።
ቶሎ ብለና ቻው።
እሺ ባሩክ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ? በጣም ይቅርታ። እሺ።
ስግደት ሁሉ አምልኮ ነው ብዬ አላምንም።
ኦ በጣም አሪፍ። Okay፣ ስንት አይነት ስግደት አለ ብለህ ታምናለህ?
ለምሳሌ እኔ የማምናቸው ስግደቶች መካከል የመጀመሪያው አምልኮ ስግደት አለ።
እሺ።
ቀጥሎ ግን ለምሳሌ purpose የምታደርጋቸው ስግደቶች አሉ አይደለ? የአክብሮት ስግደት እሱ አለ ብዬ አምናለሁ።
መልካም። የአምልኮ ስግደት ለማን ነው የሚገባው?
ለእግዚአብሔር።
የአክብሮት ስግደትስ?
ለምታከብረው ሰው።
በጣም ጥሩ። እሺ ጥሩ ነው። በቃ እግዚአብሔር ያክብርልን። ከስግደት ጋር ተያይዞ ኦርቶዶክስ ቤተክርስቲያን የምታስተምረው ስህተት የሆነ ትምህርት አለ ብለህ ታምናለህ? ከስግደት ጋር ተያይዞ እስከዚህ አሁን እስከተናገርከው ድረስ ጥሩ መረዳት ስላለ ማለት ነው።
እኔ ማምነው የእንትን አይነት ለምሳሌ እናንተ እንደምትሉት ለስዕለ አድኖ ወይ ደግሞ ቤተክርስቲያናችሁ ላስቀምጣቸው ስዕሎች መስገድ አለበት ብዬ አላምነው።
እስኪ አምጡ ያን መጽሐፍ ቅዱስ ሁለቱንም አምጡ። እሺ ባሮኬ፣ እስኪ በመጀመሪያ ስለ ስዕላት እናውራ። ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ?
ስዕላት አላምንም።
ስዕላት መጽሐፍ ቅዱስ እንዳልሆነ የሚናገር እስኪ የመጽሐፍ ቅዱስ ማስረጃ ስጠን።
ለምሳሌ የዳንኤል መጽሐፍ ላይ የተቀረጸ ምስል የዚህ አይነት ምስል አለ። ሌላ ከዛ ውጭ አላውቅም።
Okay፣ ጥያቄ ስዕላት መጽሐፍ ቅዱሳዊ እንዳልሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን ነበር። Anyways ሰዓት ለመቆጠብ እዚህ እጄ ላይ የምታያቸው የፕሮቴስታንት መጽሐፍ ቅዱስ ናቸው። እነዚህ አዲስ መደበኛ ትርጉም ናቸው። በመጽሐፍ ቅዱስ ማህበር የታተመ አይደለም፣ በባብሊካ ኢንተርናሽናል ነው። ይኸው እዚህ ጋር የምታየው አዲስ መደበኛ ትርጉም ነው። ተወዳጅ ወንድማችን ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል እና እዚህ ላይ ሁለቱም ላይ እንደምትመለከተው ፊት ለፊት page ላይ የመስቀል ስዕል አለ። ወንድማችን ባሩክ፣ እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችኋቸው? ስዕላት መጽሐፍ ቅዱስ አይደሉም ብለህ የምታምን ከሆነ።
ስዕላት እንትን ናቸው። እኔ ማምነው ማለት ነው። እኔ ማምነው ስዕላት symbol ኦች ናቸው። ለምሳሌ የመስቀል ምልክት ነው። መስቀል ምልክት እንደሚታወቀው ለመለያነት የምንጠቀመው ነው። እኛ ክርስቲያኖች ክርስቲያን መሆናችንን የምናሳይበት ምልክት ነው ብዬ አምናለሁ።
መልካም መልካም። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ሲባል፣ ስለዚህ ምላሽ ምን መሆን አለበት ማለት ነው ወንድማችን ባሮክዬ?
ምን አይነት ስዕሎች?
አሁን አንተ ያልካቸው ስዕላት ገላጮች አይደሉ?
ለምሳሌ ለምሳሌ የማርያም ስዕል፣ የመላእክት ስዕል ምናምን ማለት ነው።
ገላጮች ናቸው አይደል?
የኔ ጥያቄ እኚህ symbol ኦች ለምሳሌ ጨረቃ፣ ከዋክብት ምናምን ምናምን ሳይሆኑ የኔ ጥያቄ ልክ የመላእክት ስዕል
እኔ እኮ አሁን አዙሬ ያሳየሁህ ባሮክዬ ጨረቃና ኮከብ ሳይሆን የመስቀል ስዕል ነው።
የመስቀል ስዕል ነው።
አዎ፣ ማን ነው ሳሉ ያላችሁ? ለምሳሌ የመስቀልን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችኋቸው? ባሮክዬ ማስረጃ አለ? ለዚህ ለሁለቱ ጥያቄ የምሰጠው መልስ አለ?
እኔ ልጠይቅሽ ጥያቄ።
እሺ ጠይቀኝ። እሺ።
አንተ የጠየቀኝ ጥያቄ ነው የምጠይቅህ።
እሺ።
ኦርቶዶክስ ስዕላት ላይ እንትን አላት ማስረጃ አላችሁ ከመጽሐፍ ቅዱስ?
ምን አለ? የሚገባ 101%።
አስረዳኝ። አስረዳኝ።
እሺ ባሮኬ፣ ስዕላት መጽሐፍ ቅዱሴ ናቸው። ስዕላት መጽሐፍ ቅዱሴ ናቸው ስንል እንዴት ነው? እኛ ተሰብስበን እንደ ምክር ቤት አጨብጭበን ስላጸደቅናቸው ነው ወይ? አይደለም። እኛ የተቀበልናቸው በነገራችን ላይ መጽሐፍ ቅዱስ መጽሐፍ ቅዱሳዊ መሆናቸው ስለመሰከረልን ነው። ለምሳሌ ያክል በመጀመሪያ አንድ ሀሳብ ላንሳልህ። ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎች የሚያነሱት አንድ ጥቅስ አለ። ያ ጥቅስ ደግሞ በዘጸአት ምዕራፍ 4 ምዕራፍ 20 ከቁጥር 4 ላይ ያለው ሀሳብ ነው። ክፍሉ እንደዚህ ይላል፣ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውኃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታመልካቸው፣ አትስገድላቸውም ይላል። ይህንን ሀሳብ አንዳንድ ሰዎች ይይዙና ይኸው ሰው ስዕላትን ቀርጾ እንትን ማለት ጣዖት አምልኮ ነው ማለት ነው ብለው አንዳንድ ሀሳቦችን ይናገራሉ። በመሰረቱ ይሄ መጽሐፍ ቅዱስ ክፍል የተነገረው ለጣዖታት እንጂ ለቅዱሳት ስዕላት አይደለም። ሰዎች በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ቀርጸው የሚያመልኩ ከሆነ already ያ ጣዖት ሆኗል። ስለዚህ ለነዛ ለጣዖቶች ደግሞ እንዳንሰግድም ጭምር አምላካችን እግዚአብሔር አዞናል፣ እንዳናመልካቸውም ጭምር በዚህ መጽሐፍ ቅዱስ ክፍል ላይ አዞናል። እንደውም አንዳንዶቹ በላይ በሰማይ ሲል መላእክትን ያካትታል ይላሉ። በትንሹ ግን በ logic ደረጃ እንኳን ስንረዳ እኔ እናንተ ተሰብስበን ወደ ላይ ወደ ሰማይ ቀና ብለን ብንመለከት መላእክትን ልናያቸው አንችልም። በሰማይ ላይ ቀና ብለን ተመልክተን አይተናቸው ልንስላቸው የምንችላቸው ሰራዊቶች፣ የሰማይ ሰራዊቶች ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ሌሎችም ናቸው። እነዚህን ሰዎች አይተው ቀርጸው እናንተ ናችሁ የፈጠራችሁን አምላካችን እናንተ ናችሁ ማለት አይችሉም ነው ባጭሩ ይሄ መጽሐፍ ቅዱስ ክፍል የሚናገረው። ስዕላት መጽሐፍ ቅዱስ ናቸው ወይ ስንል አዎ ናቸው። ለምሳሌ በዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር በቀጥታ ባሩክ በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። እግዚአብሔር ካዘዘ መጽሐፍ ቅዱስ የማይሆንበት ምክንያት የለም። እግዚአብሔር አዞት መጽሐፍ ቅዱስ የማይሆንበት reason ም አይኖርም ነው ባጭሩ። Okay፣ እዚህ ክፍል ላይ አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ያው ኪሩቤል የምንላቸው መላእክቶች ናቸው፣ ሁላችሁም ታውቃላችሁ። ሌላው በአንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ደግሞ ስትመለከቱ በቤቱ ግንብ ሁሉ ዙሪያ ይላል። ቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን ስዕላት እንደሳለ ይናገራል። እዛም ክፍል ላይ በጣም የሚደንቀው ነገር ምንድነው መሰለ ባሮክዬ? አንደኛ ነገሥት ምዕራፍ 6 ከ27 እስከ 29 እና በዚህ መጽሐፍ ቅዱስ ክፍል ላይ ሁለት ኪሩቤል እንደተሳሉ ይናገራል። በነገራችን ላይ ተወዳጆች ለአምልኮተ እግዚአብሔር በተሰራው መቅደስ ነው እነዚህ ስዕላቶች የተሳሉት። ለአምልኮተ እግዚአብሔር ጌታችን ኢየሱስ ክርስቶስ መጥቶ ያስተማረባቸው ምኩራቦች በነገራችን ላይ በዛን ዘመን የተሰሩ ምኩራቦች ናቸው እና በነዛ ምኩራቦች ላይ ደግሞ የኪሩቤል መላእክት ስዕላት ተስለው ነበረ። በቤቱ ውስጥና በውጭም በኩል ማለት ነው። በውስጥም በውጭም በኩል ትልልቅ ተደርጎ ተስሏል። ቁጥር 27 እንደውም ገልጣችሁ ስታነቡት ባሮክ please ወደ live ተመለስ። እሺ።
Live ላይ ነው አለ።
Okay፣ አይ ወጥተህ ነበር፣ መጽሐፍ ቅዱስ ለማየት ብለህ ነው መሰለኝ ወጥተህ ነበረ። So በጣም በሚገርም ሁኔታ ቁጥር 27 ላይ እንደውም ትልልቅ ተደርገው እንደተሳሉ ነው የሚናገረው። የአንደኛው ኪሩብ ክንፍ አንደኛው ግንብ ይነካ ነበረ፣ የሁለተኛው ክንፍ ሁለተኛው ግንብ ይነካ ነበር ይላል። Which means በጣም ግዙፍ ተደርገው ነበር የተሳሉት። So ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ መጽሐፍ ቅዱሴ ናቸው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት ለምን ዓላማ ነው የምትገለገልባቸው? ይሄን በደንብ አድርገን ልንረዳ ይገባል። ከዛ በፊት ግን ስዕላትን እንዴት አድርጋ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየሳለች ያለችው? ለምሳሌ የማርያም ስዕል ብላ የምታስቀምጠውን ቅዱሳት ስዕላት የማርያም ስለመሆኑ ማረጋገጫው ምንድን ነው? Okay፣ ከየት አይታ ሳለች? የቅዱስ ሚካኤልን ስዕል ከየት አይታ፣ መልአኩን የት አይተው ሳለችው? አይደለ? ይሄ የኢየሱስ ክርስቶስ ስዕል ነው፣ ይሄ የስላሴ ስዕል ነው ተብሎ የተቀመጡ ስዕላት በአጠቃላይ ማን ከየት አይቶ ሳላቸው? ትልቁ ጥያቄ ያ ነው። መልካም። በዚህ የመጽሐፍ ቅዱስ ክፍል ላይ አሁን ተወዳጆች አሁን ባነሷቸው ሁለት የመጽሐፍ ቅዱስ ክፍሎች ላይ ዘጸአት ምዕራፍ 25 ከቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር አዘዘ፣ የታዘዘውም ሰው ሰራ ይላል እንጂ ኪሩቤል ተገልጠውለት እነሱን እያየ እስቲ አንዴ ወደፊት አንዴ ወደኋላ እያለ ቀረጻቸው አይልም። Plus ደግሞ በሁለተኛ ደረጃ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳለ ሲናገር በዚህም ክፍል ላይ የሳለው ሰው የኪሩቤል መላእክት ተገልጠውለት እንዳልሳለ ነው የሚናገረው በመጽሐፍ ቅዱስ ላይ ማለት ነው። ተገልጠውለት አይደለም የሳላቸው፣ እንዲሁ ነው መላእክት እንደሆኑ የሚያጠይቅ ሀሳብን አስቀመጠ። ለምሳሌ ምን ክንፎችን፣ okay፣ በቤቱ ግንብ ሁሉ ዙሪያ የኪሩቤል ስዕላትን ሲስል ያ ሰው የኪሩቤል መላእክት ተገልጠውለት እስቲ አንድ ጊዜ ትንሽ ወደ ግራ ዙሩ፣ እስቲ አሁን ደግሞ ትንሽ ወደ ቀኝ፣ ትንሽ እስቲ ዞር ዞር እያለ አይደለም የሳላቸው። በአጭሩ ገላጮች ናቸው። ስዕላት ገላጮች ስለሆኑ መላእክት እንደሆኑ የሚያጠይቅ ነገርን አስቀምጧል። ምንድን? ክንፎቻቸውን። እንደውም ክንፎቻቸውን ራሱ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ ከሰራ በኋላ ምን ይላል? ቁጥር 27 ላይ የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር ይላል። So የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስዕላትን ስትጠቀም እዚህ ጋር የምታዩት ይሄ ኢየሱስ ክርስቶስ ነው፣ ፊቱ እንደዚህ ነው እያለች አይደለም። Okay፣ እናየው ዘንድ ደምግባት የለው ነው የሚለው መጽሐፍ ቅዱስ።
እና ቤተክርስቲያናችን ከዛ ሀሳብ ርቃ ቆማ ይሄ የኢየሱስ ክርስቶስ ፎቶ ነው እያለች አይደለም። ስዕላት ፎቶ ማለት አይደለም።
እናየው ነው እንወደው ዘንድ ነው። እንወደው ዘንድ ደም ግባት የለውም ነው። እናየው ዘንድ ደም ግባት የለውም።
ምን አይነት መጽሐፍ ቅዱስ ነው የምትጠቀመው ባሮክዬ? ችግር አለው እናየውም ዘንድ እንወደውም ዘንድ ባታቋርጠኝ ግን አሪፍ ነበረ።
እሺ፣ ቀጥል። እሺ ይቅርታ።
ካጠፋሁ ይቅርታ ካጠፋሁ። አንዱ ተጠቀሙ፣ ትክክል የሆነውን ሀሳብ ተጠቀሙ። አንተ ሰው በዚህ የመጽሐፍ ቅዱስ ሀሳብ ላይ ተወዳጆች፣ አሁን እኛም የምንጠቀመው ሀሳብ ያለ ነው። ስዕላት መጽሐፎች ናቸው። አዎ ናቸው። Okay፣ ስዕላትን አይተን ነው ወይ ሳልናቸው? መላእክትን አይተን ተገልጠውልን ነው ወይ ሳልነው? አይደለም። ገላጮች ናቸው። ስዕላት ገላጮች ናቸው። Express የምናደርግባቸው ናቸው እንጂ ይሄ real ይኸው ስላሴ ይሄ ነው እያለን አይደለም። በአካል ሶስት በመለኮት አንድ የሆነው ጌታ ወልድ መንፈስ ቅዱስ ይሄ ነው፣ ይሄው መልካቸው ጸጉራቸው እንዲህ ነው እያለን አይደለም። ባጭሩ ተወዳጆች ገላጮች ናቸው ስዕላት። በቤተክርስቲያናችን ያላቸው አገልግሎት ምንድነው ስንል የስብከት ነው። ለምሳሌ ባሮክ፣ በ Lutheran church ኦች ውስጥ ስዕላቶች እንዳሉ ታውቃለህ ወይስ አታውቅም?
Lutheran church ውስጥ ስዕሎች አሉ።
በጣም ጥሩ። በ Lutheran church ኦች ውስጥ ስዕላቶች አሉ። ሊያውም Lutheran church ማለት የፕሮቴስታንት ቀደምት church ነች። ማለት የትኛውም church create ከመደረጓ በፊት የነበረችው የፕሮቴስታንት church Lutheran church ነች። So በ Lutheran church ኦች ውስጥ ጭምር ስዕላቶች አሉ። ነገር ግን የ Lutheran church ን ለጊዜው እናቆይና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆን እኛ ስዕላትን ከምን አንጻር ነው የምንጠቀመው፣ ከምን አንጻር ነው የምንገለገለው ስንል ለስብከት ዘዴ ነው የምንገለገልባቸው። ቋንቋ በሶስት ይከፈላል ባሮክዬ። ቋንቋ በሶስት ይከፈላል። አንደኛው ቋንቋ ቃል በቃል የምንነጋገረው ቋንቋ ይባላል። አሁን ይሄኛው ቋንቋ ማለት ነው literal language የሚባለው። ሁለተኛው በ sign የምልክት ቋንቋ፣ ቤተክርስቲያናችን በምልክት ቋንቋ የክርስቶስ ኢየሱስን ወንጌል ትሰብካለች። በቤተክርስቲያናችን ላይ በጉልላቶቹ ላይ በሁሉም ቦታ ላይ ማለት ነው መስቀል አለ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁዶች ይክዱታል፣ እኛ ግን እናምነዋለን የሚለውን ሀሳብ በደንብ አድርገን ስናጎላ በቤተክርስቲያናችን ጉልላት ላይ ሁሉ ሳይቀር የመስቀል ምልክትን እናስቀምጣለን። ነጭ ነጠላ እንለብሳለን። ነጭ ነጠላ የምንለብሰው በነገራችን ላይ እንዲሁ ዝም ብሎ ነጭ የሆነ ነገር ያምርብናል ብለን ሳይሆን ጌታችን ኢየሱስ ክርስቶስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደሚደነቅ ብርሃን እንዳሸጋገረን እያሰብን ነው። እና ሌሎችም በጣም በብዙ reason ኦች ቤተክርስቲያናችን በምልክት ቋንቋ ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። በቤተክርስቲያናችን ውስጥ ያሉ ስዕላት አገልግሎታቸው ስብከት ነው ያለው ለዛ ነው። ቋንቋ ነው። በቤተክርስቲያን ውስጥ ያሉላቸው አገልግሎት ቋንቋ ነው። ለምሳሌ በዚህ በመዋለ ሕፃናት ውስጥ ተመልክታ ከሆነ ባሮክዬ፣ ሕፃናት ነገሮች ቶሎ እንዲረዱ፣ አእምሯቸው ቶሎ እንዲዳብር፣ ብሩህ እንዲሆን ትምህርትን የሚማሩ ስዕላዊ በሆነ መግለጫ ነው። ሕፃናት A for apple የሚለውን ሀሳብ እንዲረዱ ከ A ፊደል አጠገብ የ apple ስዕል ይሳላል። B for ball የሚለውን ሀሳብ እንዲረዱት ከ B ፊደል አጠገብ የኳስ ስዕል ይሳላል። ለምንድን ነው ይህ ሁሉ የሚደረገው? ለሰዎች ለመረዳት በጣም simple እና ቀላል ስለሆነ ማለት ነው። So ስዕላትም ሶስተኛ ቋንቋዎች ናቸው እና በሶስቱም ቋንቋ ቤተክርስቲያናችን ትሰብካለች። አንድ መስማት የማይችል ማየት የሚችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? ባሮክዬ፣ እግዚአብሔር ባወቀ የሚጨፍሩ ሰዎችን ነው ሊመለከት የሚችለው። በአይኖቹ observe አድርጎ ሊረዳ የሚችለው የክርስቶስ ኢየሱስ ወንጌል ሊኖር አይችልም። ሰው ወደ ፕሮቴስታንት church ሲገባ ሰዎች በ dim light እያበዱ እየጨፈሩ ሊመለከት ይችላል። መርፌ ሊመለከት ይችላል። ምን አልከኝ ባሮክ?
ፈለገ፣ ምንድን ነው የምለው፣ እያወራን ያለ ነው ስለ አንተ ቤተክርስቲያን ነው አለ እያወራን ያለ ነው። የአንተ ቤተክርስቲያን ምን ታስባለች፣ ምን ታስተምራለች የሚለውን ነው እያወራን ያለ ነው። እና ሀሳብህን ከጨረስክ መጠይቅ ጥያቄዎች አሉ።
እሺ በቃ ይቅርታ። እሺ ትጠይቀኛለህ። Anyways ያ ሰው ወደ ሌላ ቦታ ብትወስዱት observe በማድረግ ሊረዳ የሚችለው የክርስቶስ ኢየሱስ ወንጌል አይኖርም። ይህንን ሰው ግን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብታመጡት observe በማድረግ ብቻ፣ በማየት ብቻ ቤተክርስቲያናችን በደንብ አድርጋ የክርስቶስ ኢየሱስን ወንጌል ትሰብክለታለች። ለምሳሌ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ስዕላዊ በሆነ መግለጫ ታስቀምጣለች። ኢየሱስ ክርስቶስ ይሄ ነው፣ ፎቶ እንዲህ ነው እያለች አይደለም ቤተክርስቲያናችን። ገላጭ አየች፣ በመጽሐፍ ቅዱስ ላይ የተጻፈውን ሀሳብ ገላጭ በሆነ መልኩ ታስቀምጧለች። ልክ ወንድማችን ባሩክ እንዳለን እዚህ ክፍል ላይ የምትመለከቱት የመስቀል ስዕል ነው። እዚህ ጋር ያለው የመስቀል ስዕል እና እዚህ ጋር ያለው የመስቀል ስዕል ይለያያል ቅርጹ። ነገር ግን በገላጭነት ደረጃ ሰዎች እንዲህ አይቶት ብቻ የሚረዱት ነገር አለ።
እዚህ ይሄና ይሄ ለምን ተለያየ ብለው ሰዎች አይምሯቸው ላይ ራሱ ጥያቄ አይፈጠርም። በቃ ይሄንንም በማየታቸው አንድ የሚረዱት ሀሳብ አለ። በተመሳሳይ ስዕላትን በቤተክርስቲያናችን ቋንቋዎች ናቸው። ለምሳሌ በራእይ ላይ እንደተጻፈ ሚካኤልና መላእክቱ ዘንዶን ተዋጉት፣ ዘንዶም አልቻላቸውም፣ አሸነፉት የሚለውን ሀሳብ ቤተክርስቲያናችን ስዕላዊ በሆነ ገላጭነት ታስቀምጣለች። ስዕላዊ በሆነ ገላጭነት። Okay, so በቤተክርስቲያናችን እነዚህ ስዕላት አገልግሎታቸው ምንድነው ማለት ነው? ገላጭነት፣ ለስብከት አገልግሎት ነው የምትጠቀምባቸው ማለት ነው። ቅድም እንዳልኳችሁ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ፣ በቤተልሔም ግርግም የተወለደው ጌታ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በቅዱስ ዮሐንስ እጅ እንደተጠመቀ፣ እሺ ከዛስ ፍጹም አምላክ ፍጹም ሰው የሆነው ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ስጋውን እንደቆረሰ ደሙን እንደፈሰሰ፣ ክርስቶስ ስለኛ ሕማምን እንደተቀበለ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በጉልላት ላይ የሚሳሉ ስዕላትን ተመልክታችሁ ከሆነ በመዝሙር ላይ እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ተብሎ እንደተጻፈ፣ አምላካችን እግዚአብሔር ዝም አይልም በፊቱ እሳት ይነዳል ተብሎ እንደተጻፈ ማለት ነው። የመጽሐፍ ቅዱሱን ሀሳብ ስዕላዊ በሆነ መግለጫ ቤተክርስቲያን ታስቀምጣለች። Okay፣ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ በጎቹን በቀኝ ልክ እንደተጻፈው ፍየሎቹን በግራ እንደሚያቆም ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስተምራለች። So በቤተክርስቲያናችን ያላቸው አገልግሎት ይሄ ነው። ከዛ ያለፈ አይደለም። So እነዚህ ስዕላት ቅዱሳት ስዕላት ናቸው ወይ? አዎ ናቸው። ለምን? ቅድም እንዳልኳችሁ ቋንቋ በሶስት ይከፈላል። ለምሳሌ ፊደላቱም ጭምር ስዕላት ናቸው። እዚህ ጋር የምትመለከቱት ማለት ነው። እነዚህ ፊደላት okay የየራሳቸው ስዕል እና መልክ ስላላቸው ቅርጽ ስላላቸው ነው ቃላትን የመሰረቱት። Observe አድርገናቸው ቃላትን የመሰረቱት። እናም በቤተ ክርስቲያናችን ያላቸው አገልግሎት ያ ብቻ ነው። Anyways ብዙ አላድክማችሁ፣ እኔም ስለደከመኝ ማለት ነው። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው የምንለው ከዚህ አንጻር ነው። እነዚህ ቅዱሳት ስዕላት ክብር ይገባቸዋል? አዎ ክብር ይገባቸዋል። ለምን? የክርስቶስ ኢየሱስ ወንጌል የምንሰብክባቸው ልሳኖቻችን ስለሆኑ አዎ ክብር ይገባቸዋል። ሌላ የምታነሳው ጥያቄ ካለ ባሮክዬ ልቀበል።
እሺ የኔ ጥያቄ ምን መሰለህ፣ አሁን ያልከኝን ነገር ተረድቼዋለሁ። ለምልክት ናቸው የተባባልን የመልኩትን አንተ ያልከውን አንድ አይነት እንትን ያወራ ነው። የኔ ጥያቄ ምንድን ነው? Okay ስዕሎች ናቸው፣ ለምልክት ናቸው። Okay እንደዛ ከሆነ የሚሰገድላቸው የአምልኮ ስግደት ነው ወይንስ አክብሮት ግን ይቀበሉሃል፣ ያዩልሃል? ለምሳሌ ቅድም እኔ እንዳልኩት የአክብሮት ስግደት ከሆነ አክብሮት ስግደት እኔ ማምነው ለምሳሌ ለምታከብረው ሰው እንደ ባህላችንም ሙሽራ ሙሽሪት ቤት ሲሄድ የቤተሰቦቿን እግር ይስማል። አክብሮት የሆነ የምታከብረውን ሰው ትከሻውን እንደ ባሉ ትስመዋለህ። እኚህ ስዕሎች ያዩናል ብለህ ነው የምትሰግድላቸው ወይንስ አክብረሃቸው አክብሮታዊን ይቀበላሉ? የኔ ጥያቄ ይሄ ነው።
በመጀመሪያ ደረጃ ባሮክዬ አንድ በደንብ ማስተዋል ያለበት ነገር ቅዱሳን ከሞት በኋላ ሕያዋን ናቸው። እሺ በመጀመሪያ ደረጃ እሱ ይሰመርበት። ደግሞአለሁ፣ ቅዱሳን ከሞት በኋላ ሕያዋን ናቸው፣ ሙታን አይደሉም፣ ሕያዋን ናቸው። ነገር ግን ስለ ስዕላቱ እንምጣ። የሚሰገድላቸው ክብር ስለሚገባቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ
ሕያዋን ናቸው። ያውን ማላምንበት ነገር ምንድን ነው?
እስኪጨርስልህ ብታደምጠኝ ጥሩ ነበረ። ገና እስከ መጀመሪያ ማላምንበት ነገር ምንድነው ብለህ የጀመርከው ባሮክ?
እሺ ጨርስ ጨርስ ጨርስ።
ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባው ሁሉ ክብርን ስጡ ይላል። ክብር ለሚገባው ሁሉ ክብርን ስጡ። አንተ ክብርን የምትሰጠው እንደ ገደል ማሚቱ የሚያስተጋባ ድምፅን ለመስማት feedback ለመጠበቅ አይደለም። ለምሳሌ ምሳሌ የሰጠህበትን ራሱን ምሳሌ አድርጌ ላንሳና አንድ ሙሽራ ወደ ሙሽሪት ቤተሰቦች ጋር ገብቶ ጉልበት ቢስም ከእነሱ የሚጠብቀው ማንቆለጳጰስ ኖሮ አይደለም። Just ክብሩን እየገለጸላቸው ነው። ክብሩን ገለጸ ይባላል እንጂ እነሱ just ሌላ አይነት feedback ሰጡት ደግሞ ከዛ በኋላ አይባልም። Okay, so ከስዕላት የምትጠብቀው feedback አይኖርም ማለት ነው። Okay በደንብ አድርገህ አዳምጠኝ። ምሳሌ ልስጥ። ለምሳሌ ክብር ለሚገባው ክብር ስለምንሰጥ እኛ ሐዋርያው ጳውሎስን ቅዱስ ጳውሎስ ብዬ እጠራዋለሁ። ቅዱስ የሚለው ስም okay በጸጋ ቅድስናን እንዳገኘ የሚያጠይቅ ነው። የተለየ ማለት ነው። የተመረጠ ነው ሐዋርያው ጳውሎስ። ስለዚህ ክብር ስለሚገባው ቅዱስ ጳውሎስ እለዋለሁ። ቅዱስ ጳውሎስ የምለው ግን የሆነ ከሰማይ ገደል ማሚቱ ድምፅ ለመስማት አይደለም ባሮክ። Okay እሱ በደንብ አድርገህ ልታስምርበት ይገባል። ቅዱስ ጳውሎስ ብዬ የምጠራው እየተጠነቀቅኩኝ ነው። ለምን? ምክንያቱም ክብር ስለሚገባው። ይሄ የምጠራው ሐዋርያ ስለ ክርስቶስ ኢየሱስ ብሎ ሳይሳሳ አንገቱን ለሰይፍ የሰጠ ሐዋርያ ነው።
ሐዋርያው ጴጥሮስን ቅዱስ ጴጥሮስ ብዬ ጠራዋለሁ። የዚህን ታላቅ ሐዋርያ ስም ሳነሳ መጠንቀቅ ይገባኛል። ለምን? ምክንያቱም እያነሳው ያለሁት ስም ስለ ክርስቶስ ኢየሱስ ብሎ በትህትና ተዘቅዝቆ ስለተሰቀለ ሰው ነው እያነሳ ያለሁት እንጂ ቅዱስ ጴጥሮስ አልኩኝ። ከዛ በኋላ የሆነ ከገደል ማሚቱ የሆነ ድምፅ አሁን ሰሙ አልሰሙ፣ አሁን ከአሁን ድምፅ መጣ አልመጣ ምናምን የሚባል ነገር የለም። ተወዳጅ brother፣ ያ ይሰመርበት። So ስግደት ክብር ለሚገባው ነገር ክብርህን express የምታደርግበት መንገድ እንጂ እንደ ገደል ማሚቱ ወይ ደግሞ የሚያስተጋባ ድምፅ የምትጠብቅበት expect የምታደርግበት ነገር አይደለም። እንዲህ ስንል ግን ቅዱሳን አይሰሙም እያልን አይደለም። Okay፣ ቅዱሳን ይሰማሉ አይሰሙም ወደሚል ሀሳብ ላይ እየገባን አይደለም። ለቅዱሳን ስዕላት ግን ክብር እንሰጣለን። ለምሳሌ ይሄ መጽሐፍ ከተለዩ ሌሎች መጽሐፍት ይለያል። ለምሳሌ እዚህ ጋር ሌላ መጽሐፍ አለኝ። እዚህ የምታዩት መጽሐፍ ለምሳሌ ቅዱስ መጽሐፍ አይደለም። ይሄ መጽሐፍ መጽሐፍ ብቻ ነው። ይሄስ መጽሐፍ መጽሐፍ ቅዱስ ነው። ቅዱስ ብለን ቅጽል የጨመርንለት ለምንድን ነው? ክብር ስለሚገባው። ለምን? የአምላካችን የእግዚአብሔር ቃል ስለሆነ። አየህ፣ ቅዱስ ብዬ የጠራሁት ይሄንን መጽሐፍ ክብር ስላለው ሰዎች ቢታመሙ እላያቸው ላይ ያስቀምጠዋለሁ። Okay፣ ድውያንን ይፈውሳል ብዬ አምናለሁ። ለምን? የክርስቶስ ኢየሱስ ቃል ስለሆነ። አየህ እንጂ አሁን ላይ ከዚህ መጽሐፍ የሆነ የምጠብቀው ድምፅ sound የለም። የሆነ የምጠብቀው expect የማደርገው የሆነ የገደል ማሚቱ ድምፅ የለም። እና ስግደትም ሲጀመር አንዱ ሀሳቡ እሳቤውም ሲጀመር ክብርን የምንገልጽበት መንገድ እንጂ የሆነ እንደ ጸሎት ጸሎት ጸልይ feedback የሆነ እንደ ገደል ማሚቱ የሆነ sound ምናምን ቆመ expect የምታደርግበት ነገር አይደለም። እሱ ይሰመርበት። ስለዚህ ሰዎች በመስገድ ክብራቸውን ይገልጻሉ። ሰዎች የቅዱሳንን ስም ሲጠሩ ቅዱስ የሚል ቅጽልን በመጨመር ክብራቸውን ይገልጻሉ። ሲጠሩ እየተጠነቀቁ ማለት ነው። እኔ የጌታዬን እናት ስጠራ ተጠንቅቄ ነው የምጠራት። እህቴን ስጠራት አልጠነቀቅም፣ ላልጠነቀቅ እችላለሁ። የኔን ታላቄንም ታናሽ እህቶቼን ስጠራ ማለት ነው። እኔ አክስቶቼን ስጠራ ላልጠነቀቅ እችላለሁ። የጌታን እናት ግን ስጠራ እጠነቀቃለሁ። ለምን? ክብር ስለሚገባት። አየህ፣ ለምን? ቅዱስ ጳውሎስ ክብር ለሚገባው ክብርን ስጡ ስላለን ክብር እሰጣለሁ። እመቤታችን ንጽሕት ቅድስት ድንግል ማርያም ብዬ ነው የምጠራት የጌታን እናት ስጠራ። የጌታን ሐዋርያትንም ስጠራ እንደዚሁ ዝም ብዬ ተራ ጓደኞቼን እንደመጠራው አልጠራቸውም። ለምን? ክብር ስለሚገባቸው። ስለዚህ ክብር የሚገባቸውን የጌታ የኢየሱስ ክርስቶስ ሐዋርያትን ቅዱስ የሚል ቅጽል እጨምራለሁ ከፊት ለፊት። ዲያብሎስ ከነሱ የተለየው እርኩስ የሚል ቅጽል እንዳለ ሁሉ እነሱም ደግሞ ክብር ስላላቸው የሚጠሩበት ቅጽል አለ። ምን የሚል? ቅዱስ የሚል። እንደዚህ አይነት ክብርን ስንሰጥ እኛ ለዛ ነገር ክብር እንዳለን እየገለጽን እንጂ የገደል ማሚቱን እየጠበቅን አይደለም ነው ባጭሩ። Okay። ስለዚህ ስግደትም ሁለት አይነት ስግደት ነው። አንደኛው የአምልኮ ስግደት ይባላል። ለምሳሌ በቅዳሴ ጊዜ ስገዱ ለእግዚአብሔር በፍርሃት፣ okay፣ ስገዱ ለእግዚአብሔር በፍርሃት በተባለ ጊዜ የአምልኮ ስግደትን እንሰግዳለን። የአምልኮ ስግደትን የምንሰግደው በመፍራትና በመንቀጥቀጥ ለአምላካችን ለእግዚአብሔር ነው። ለእግዚአብሔር ስንሰግድ ግን የገደል ማሚቱ ድምፅ ይመጣል ብለን ጠብቀን አይደለም። በቃ ክብራችንን እየገለጽን ነው ለአምላካችን ለእግዚአብሔር። የአምልኮ ስግደት ይገባል ብለን ነው በግንባራችን በፊቱ ድፍት የምንለው። እንዲህ ስንል ግን እግዚአብሔር አይሰማም እያለን አይደለም። አዎ እግዚአብሔር የልባችን መሻት ያውቃል፣ ጩኸታችን ይሰማል፣ ያዳምጣል። ስንሰግድ ግን በዛን moment ከሰማይ የሚመጣ የሆነ አስገምጋሚ ድምፅ አለ ብለን አይደለም። Just ክብራችንን express እያደረግን እየገለጽን ነው። Okay፣ ስገዱ ለእግዚአብሔር በፍርሃት ይላል ቅዳሴ ላይ። እንሰግዳለን፣ በግንባራችን ድፍት እንላለን። ለአምላካችን ለእግዚአብሔር ያለንን ክብር እንገልጻለን። ያንን የአምልኮ ስግደት እንሰዋለን። ለቅዱሳኑ ደግሞ የአክብሮት ስግደት እንሰግዳለን። እንኳን በአጸደ ስጋ ለሌሉት አይደለም፣ በአጸደ ስጋ ላሉት እንኳን የአክብሮት ስግደትን ጎንበስ ብለን ሰግደን እናሳያቸዋለን፣ ክብርን እንሰጣቸዋለን። ለምን? ክብር ለሚገባው ክብር ይገባል። በቃ የአክብሮት ስግደትም ይገባል ብለን ስለምናምን so ከዛ አንጻር እንድትረዳው ነው የምንፈልገው ወንድማችን ባሮክ።
እሺ፣ እኔ ግን ማምንበት ነገር ምን መሰለ፣ የአክብሮት ስግደት ሕያው ለሆነ በሕይወት ላለ ሰው፣ ነፍሱ ከስጋው ላልተለየች ማለት ነው። አሁን ላልከው በሕይወት ላለ አጠገብክ ወይ ደግሞ ልታየው ሊሰማክ ሊያይክ የሚችለው፣ በሕይወት የሌለ ሰው በእኔ አረዳድ እናንተን በሕይወት የሌለ ሰው ሙት ነው ብዬ ነው ማምነው። ማለትም ስጋው ከነፍሱ ተለይቷል። Already ስጋው ተቀብሯል። ያለው በመንፈስ ነው ያለው ብዬ አምናለሁ። ሕያዋን ናቸው። አዎ ሕያዋን ናቸው።
ቅዱሳን ከሞቱ በኋላ ሙታን ናቸው ወይስ ሕያዋን ናቸው?
ሕያዋን ናቸው። ሕያዋን ናቸው። አንተም ብትሞት ሕያው ነክ።
በጣም ጥሩ።
እንዴት በለኝ።
በጣም ጥሩ። ሕያው ናቸው ማለት
ወይ አስጨርሰኛ። አንተን አስጨርሼ ካለ ፈለግ ወይ አስጨርሰኝ።
ሰው ሲሞት አይደለም ባሮክ፣ ይሄ መስተካከል please። No፣ እኔ ብቻ ነው መስተካከል ያለበት ሀሳብ ስለሆነ ነው ባሮክ።
ረጅም ሰዓት ሰምቻለሁ እኮ ታስተካክለኛለህ።
ዝም ብዬ ባዳምጥ
ሀሳብ ጨርስና አስተካክለኝ።
አረ ባሮኪ ግድ የለም፣ አንድ ላይ ብናው እያወራን ብንሄድ ምንም ኃጢአት አይደለም።
እኮ እኔ ቅድም ስታወራ ላስጨርስ ስትለኝ አላስጨረስኩም ሀሳብህን።
ተወዳጅ ወንድሜ ችግር የለውም።
እኔ ደግሞ
ጥያቄ ጠይቀኸኝ እየመለስኩልህ እኮ ነው ያንን። አሁን just ሀሳቦችን ነው share እያደረግን ያለ ነው።
ቆይ አልጨረስኩኝማ አልጨረስኩኝም ሀሳቤን።
ባሮክ please፣ እንደዚህማ ግትር አትሁን እንጂ ተወዳጅ ወንድማችን።
እባክህ።
Anyhow please አሁንም ብዙ አትከራከር። እኔ እንደዚህ አይነት ነገር ስለማልወድ ምን አለ መሰለህ ተወዳጅ ወንድሜ፣ ያነሳት ሀሳብ ስለተረዳሁኝ ነው። Just ልትለኝ የፈለግከው ምንድነው መሰለህ ባሮክዬ፣ ኦርቶዶክሳውያን
ለእኔ ያሰብኩትን ነገር ፈለግዬ አንዴ ቆይ ተረዳኝና ትመልስልኝ።
ለማያዩት ነገር
ብዙ ተከራከርክ ካሁን በፊት ስላወራክ እኔ ለመማማር ነው የገባሁት።
አረ ተረድቻለሁ። አሁን ካልተረዳሁ አይደለም ባሮክ ባሮክ ወንድሜ እኔ እንደዚህ አይነት ባህሪ ስትገቡ በጣም አሁን ቅድም ስትገባ ጥሩ ነበር።
በእውነት እውነት ለመናገር እኔ ለመማማር ነው የገባሁት።
አሁን እዚህ ልክ እንዲህ አይነት ሀሳብ ላይ ስንደርስ ለምን እኔ እኩል ከኔ እኩል እንደምትሆን አልገባኝም።
እሺ ጨርስ ጨርስና አስጨርሰኝ። እሺ።
አይ no ቆይ ሀሳቤ እንድትረዳው ስላልከኝ ሀሳብን ተረድቼዋለሁ እያልኩኝ ነው። ቀድሜ ምንድነው አንተ ልትለን የፈለግከው መሰለህ?
ሳላወራ እሺ።
አንተ ልትለን የፈለግከው ምንድን ነው ወንድማችን ባሮክ? ኦርቶዶክሳውያን ለማያዩት ነገር ይሰግዳሉ። Okay፣ ለማያዩት ነገር ይሰግዳሉ። እንዲህ አይነት ሀሳብ ደግሞ መጽሐፍ ቅዱስ መሰረት የለውም። ሰው ለማያዩት ነገር መስገድ ትክክል አይደለም ነው እያልከን ያለው። Anyways ለሚያዩት ነገር ቢሰግዱ ችግር የለውም።
አይደለም።
ለማያዩት ነገር ግን
ስማኝ እሺ ፈለጌ።
ጌታ ምስክር የሚል ያልክ ያለው ማውራት ስለፈለክ ግን ችግር የለውም።
እሺ ስማኝ ስማኝ ቆይ።
ከዚህ ሀሳብ ውጭ ከተናገረ guys እኔ ልቀጣ። Already እያልክ ያለው ይህንን ሀሳብ ነው። ቀጥል።
እሺ ስማኝ፣ እኔ ማምነው ልንገርክ። እኔ ማምንበት አንድ ሰው ሙታን ሲሆን ያው ነው። ቅድም አንተን ስለተረድቻለሁ ሰምቻለሁ። አንድ ሰው ሲሞት ነፍስ ከስጋው ይለያያል። ነፍሱ ያው ናት፣ ስጋው ግን ሙት ነው። የትንሣኤ ቀን ሙሉ ሰው እስኪ እንትን ሙሉ እስኪሆን ድረስ ማለት ነው። ስጋው ከመሬት እስኪወጣ ድረስ ማለት ነው። ፍጹም የሆነውን እስኪለብስ ድረስ። ግን የኔ አረዳድ አሁንም ለመከራከር አይደለም፣ ፈለጌ እንድሰማኝ ነው ፈልገው። ህያዋን ናቸው ግን በስጋ የሉም ወይም አጠገባችን የሉም ወይ በአብርሃም እቅፍ ናቸው ምናምን እና አሁን ይሰሙኛል ብዬ አላምንም። እኔ ማምነው ማለት ነው። አሁን ይሰሙኛል ብዬ አላምንም።
ስግደት ጩኸት ነው እንዴ? ይቅርታ ባሮክ፣ ስግደት ጩኸት ነው እንዴ? በመጀመሪያ እስኪ እንለይ አንድ ጊዜ ስግደት ጩኸት ነው እንዴ?
አይደለም።
የሚደመጥ ነገር ነው ስግደት? አይደለም።
የሚታይ ነገር ነው።
Thank you። አይ just አየህም አላየህም ስግደት ግን የሚደመጥ ነገር ነው ወይ? ከመስማት ጋር ስላያያዝከው።
እኮ ምልክ እንትን የምልክ ነገር ከስሜት ህዋሳት ጋር የሚገናኝ፣ ለምሳሌ ቅድም እንዳልከው አንድ ሰው ወደ ቤተ ክርስቲያን ሲገባ አንድ ጆሮ መስማት ችግር ያለበት ሰው ቤተ ክርስቲያን ቢመጣ ስዕለ አድኅኖችን የተሰሩ እንትኖችን አይቶ ለመረዳትም ለማመንም ብለህ ነበረ ቅድም። አንድ የማያይ ሰው ይመጣ የሚሰማውን ነገር ሰምቶ ቤተክርስቲያን እንደመጣ ያስተውላል ብለኸኛል። አሁንም የምልክ ነገር መላእክት መናፍስት ናቸው፣ እኛ አናዛቸውም። ሙታንም መናፍስት መንፈስ ናቸው፣ ስጋ የላቸውም። ሰው ደግሞ ሊሰማ የሚችለው ነገር እኔ ማምነው ማለት ነው በህይወት ሲኖር ነው ወይ ደግሞ ሰው ሲሆን ነው።
ስግደት የሚሰማ ነገር አይደለም እኮ ባሮክ። አሁን ይሄንን ነው ይኸውልህ፣ አሁን የኔ ጸጥ ማለት ምኑ ጋር ነው ጥቅሙ? የጌታ ምስክሬ እውነቴን እኮ ነው። እያወራ ያለው ስለምን እንደሆነ እኮ እያወቅህ አይደለም ባሮክ። ስግደት የሚደመጥ ነገር አይደለም። ሰው ሰገደ ምንም የሚሰማ ነገር አይደለም። ያ just action ነው። ክብርን express የምታደርግበት action ነው። አንድ ሲቀጥል ደግሞ ለምሳሌ ቅዱስ ጳውሎስ አልኩኝ፣ ክብር ሰጠሁት። ቅዱስ ጳውሎስ ሰማኝ አልሰማኝ የሚል ሰጣ ገባ ስለምንድን ነው የምገባው ነው ባሮክ። ለምሳሌ አንተ ሐዋርያው ጳውሎስን ቅዱስ ጳውሎስ ብለህ ስትጠራው ቅዱስ የሚል ቅጽል የጨመርከው ክብር እየሰጠኸው ነው። ክብር ስትሰጠው ጳውሎስ አልሰማኝም ምንም ትርጉም የለውም አይባልም ባሮክ።
እኮ የሰጠሁት አይደለም፣ ቅዱስ ስለሆነ ነው። ቅዱስ ስለሆነ ነው። ስለተቀደሰ ነው። ይማስ አምኖ ስለ አማኝ እሺ
Jesus please አዳምጥ። ሀሳብህን ሰምቻለሁ።
ቅዱስ የሚያስብለው ነገር ምንድን ነው ሰውን?
በጣም ጥሩ። ቅዱስ የሚያስብለው በመጀመሪያ በክርስቶስ ኢየሱስ አምኖ በበጎ ስራ መጽናቱ ነው። ቅዱስ ሊያስብለው የሚችለው በበጎ ስራ መጽናቱ፣ ያ ቅድስናን ያሰጠዋል።
እሺ።
ቅድስናን ገንዘብ አደረገ ማለት ደግሞ ያ ሰው የዘላለም ሕይወትን ያገኛል። ሰው ስለ ክርስቶስ ኢየሱስ ብለው በክርስቶስ ኢየሱስ አምነው ስለ ክርስቶስ ኢየሱስ በበጎ ስራ በመጽናት፣ ስለ ክርስቶስ ኢየሱስ በመሰደድ፣ ወንጌልን በመስበክ፣ አንገታቸውን በሰይፍ በመቀላት፣ መከራን በመቀበል የተጋደሉት ሁሉ ቅዱሳን ናቸው። ቅዱሳን መላእክትን ጨምሮ ማለት ነው። ቅዱስ የምንለው አምላካችን እግዚአብሔር ነው። የእሱ ቅድስና ማንም አይነጥቀውም፣ ማንም አይሰጠውም። ገንዘቡ ነው። Please እባክህ ከእንደገና የሆነ እንትን እንዳይሆን በደንብ አድርገህ አዳምጠኝ፣ የምናገረው ነጥሮ እንዳይመለስ። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉ ናቸው። ቅዱስ የምንለው ቅድም ብየዋለሁ፣ በባህሪው አምላካችን እግዚአብሔርን ብቻ ነው የምንለው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ግን በጸጋ ቅድስናን ያገኙትን ሁሉ ነው። እሺ so ስግደት ቅድም ያልኩትን already ስትል የነበረው በድጋሚ እና ስግደት ስንሰግድ
አዎ የኔ ምልክት ስለሆነ እኮ ነው ፈለጌ የተረዳሁት።
አዎ ባሮክ ይኸውልህ ቅድም ያልከውን ሀሳብ እኔ ስልልህ አዎ እሱን ሀሳብ ነው እያልኩ ያለሁት እኮ ማለት ትችላለህ። አይ አይደለም ማለት ከዛ በኋላ ያንኑ ሀሳብ በሌላ አይነት አማርኛ ስትናገር ቆየና ከዛ በኋላ ቆምከው።
አዎ እሱ
እኔ ቅድም ሀሳብን ስለተረዳሁት አንተ እያልከን ያለው ይሄንን ነው እያልኩ ነበረ። ተወዳጅ ወንድማችን ባሮክ ሰዓት ለመቆጠብ ማለት ነው። እሺ so እያልከን ያለው ምንድን ነው መሰለህ? አሁን እዚህ ጋር ላላያችኋቸው ነገር እንዴት ትሰግዳላችሁ ነው ባጭሩ። ወደ ስዕላቱ ጋር ምናምን ከመሄዳችን በፊት ኦርቶዶክሳውያን እንዴት ነው ላዩት ነገር የሚሰግዱት የሚል ሀሳብን ነው ያስቀመጥክልን። አንድ ጥያቄ ብቻ ልጠይቅህ፣ ጥያቄ ሳይሆን አንድ ማስረጃ ብቻ ልጠይቅህ። መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ትእዛዝም ያዘዝበት የመጽሐፍ ቅዱስ ክፍል አለ? ላላያችሁት ነገር እንዳትሰግዱ የሚል ባሮክ።
መጽሐፍ ቅዱስ ላይ ለቅዱሳን ስገዱም የሚልም የለም ፈለግዬ።
ወንድሜ እኔ ያልጠየቅኩህን ሀሳብ ለምን ትመልስልኛለህ? ለቅዱሳን ስገዱ የሚል ሀሳብ ቃል በቃል ባይኖርም ለቅዱሳን ግን ስግደት እንደሚገባ already ሰዎች ክብር ለሚገባቸው ሰዎች ሰግደው አሳይተውናል። ለምሳሌ ኢየሱስ ያድናል የሚል ሀሳብ የለም መጽሐፍ ቅዱስ ላይ። ኢየሱስ ያድናል የሚል ጥቅስ የለም። ኢየሱስ አዳኝ እንደሆነ ግን መጽሐፍ ቅዱስ ይናገራል። ለምን የልጅ ክርክር ታደርጉታላችሁ? Please guys፣ እንደ አረ በጣም smart እንሁን እንጂ ኢየሱስ ያድናል የሚል ጥቅስ የለም። እደግመዋለሁ። በየትኛውም የመጽሐፍ ቅዱስ ጥቅስ ላይ እንደፈለጋችሁ መዞር ትችላላችሁ። ኢየሱስ ያድናል የሚል ጥቅስ አሁንም የለም። ኢየሱስ ያድናል የሚል ጥቅስ የለምና ኢየሱስ ገና ያድንም ለምን ሀሳቡን ይናገራል መጽሐፍ ቅዱስ። እውር እንዳበራ፣ ጎባጣ እንደቀና፣ ድዊ እንደፈወሰ፣ ሙት እንዳስነሳ ይናገራል መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ያድናል እንላለን። ያድናል፣ አለቀ። Okay፣ ኢየሱስ ክርስቶስ ያድናል የምንለው ከዚህ አንጻር ነው። በተመሳሳይ ለቅዱሳንም ክብር ስግደት ይገባል ስንል ለቅዱሳን ስግደት ይገባል የሚል ጥቅስ ኖሮ አይደለም። ሀሳቡን ግን መጽሐፍ ቅዱስ ተናግሮልን ነው። አሁን እኔ የጠየኩት ጥያቄ ደግሞ ላላያችሁት ነገር እንደ ቅድመ ሁኔታ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ሀሳብን የተናገረበት ክፍል አለ ወይ? ወንድማችን ባሮክ።
ፈለግዬ ያላያችሁት ነገር ቀርቶ ማለት ነው ለተቀረጸ ምስል የሚል የለም። ላላያችሁትም ላያችሁትም ስገዱ የሚል የለም። የኔ መልስ ይሄ ነው።
ጥያቄን ብቻ መልስልኝ።
ገብቶኛል።
የኔ ጥያቄ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር ስገዱ ይላል አይልም?
የለም። የለም።
በጣም ጥሩ።
አይልም።
ስለዚህ አሁን እንደዚህ አይነት ሀሳቦች ተወዳጆች ሁላችሁ በደንብ አድርጋችሁ አዳምጡ። እሺ፣ እንደዚህ አይነት ሀሳቦች መጽሐፍ ቅዱስ መሰረት የሌላቸው just ሰዎች የፈለሰፏቸው ሀሳቦች ናቸው። ሰዎች የፈለሰፏቸው ጥያቄዎች የሆነ ሀሳብን ለመቃወም ብቻ ሰዎች ከልባቸው አፍልቀው የፈጠሯቸው ድርሰቶች እንጂ መጽሐፍ ቅዱስ መሰረት ያላቸው ሀሳቦች አይደሉም። እሺ፣ መጽሐፍ ቅዱስ ግን ምን ይለናል? ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። እሺ፣ በቃ የመጽሐፍ ቅዱስ የማስረጃ ሲወጣ ልክ እንደዚህ እየተደረገ ነው የሚወጣው። ተወዳጆች አንዳንድ ጊዜ ከግል አቋማችሁ ነፃ ውጡና ራቅ ብላችሁ መጽሐፍ ቅዱስ የሚናገረው ነገር በደንብ አድርጋችሁ አዳምጡ፣ በደንብ አድርጋችሁ አንብቡት። መጽሐፍ ቅዱሳችን ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። ምሳሌ እናንሳ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን አመስግኑ አላቸው። ጉባኤውም ሁሉ አምላካቸው እግዚአብሔርን አመሰግኑ፣ ከዛስ ለእግዚአብሔርና ለንጉሱ ሰገዱ ይላል። ወንድማችን ባሩክ ለዳዊት ሲሰግዱ ዳዊትን እያዩት ነው የሰገዱለት ወይንስ አይደለም?
ዳዊት ግን ያው ነበረ ወይ ንጉሳቸው ነበረ።
የጠየቅኩት ጥያቄ ዳዊትን እያዩት ለምንድን ነው ግን ሌላ መልስ የምትመልስልኝ? በጌታ የጠየኩት ጥያቄ እኮ ዳዊትን እያዩት ነበር ወይንስ አይደለም ነው ባሩክ።
ያው እያዩት ነበረ። ስንት ላይ ነው ያለው መጽሐፍ ቅዱስ ክፍሉ ንገረኝ።
አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20።
ምዕራፍ 29 ቁጥር 21።
20። እሺ ምን ይላል? አንብበልን።
እጄ ላይ ያለው መጽሐፍ ቅዱስ ቅድም አንተ ለጴንጤ ያልከው መጽሐፍ ቅዱስ ነው እና
አዲስ መደበኛ ትርጉም እኮ just ባትጠቀሙት መልካም ነው።
መደበኛ ትርጉም ማለት ነው።
ብዙ ስህተት ስላለበት ባሮኬ ሌላ ጊዜ ያሳያለሁ ስህተቱን። Anyways እዚህ ክፍል ላይ መጽሐፍ ቅዱስ ያላችሁ ሰዎች መጽሐፍ ቅዱስ ሲጀምር አዲስ መደበኛ ትርጉም መጽሐፍ ቅዱስ ተብሎ እንትንም መባል የለበትም። አንደኛ በመጽሐፍ ቅዱስ ማህበር የታተመ አይደለም። ሁለተኛ ደግሞ ከመጽሐፍ ቅዱስ ማህበር እውቅና ውጪ በባቢሊካ ኢንተርናሽናል የታተመ መጽሐፍ ነው። Anyways መጽሐፍ ቅዱስ ያላችሁ እዚህ አሁን እኔ የሰጠሁበት የመጽሐፍ ቅዱስ ክፍል ላይ ስታነቡት ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን አመስግኑ አላቸው። ጉባኤው ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑት፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሡ ሰገዱለት ይላል። ሰዎች okay በተመሳሳይ ሰዓት ምን እንዳደረጉ ነው እያሳያችሁ ያሉት። እሺ ወንድማችን፣ እነዚህ ሰዎች ለዳዊት እያዩት ነው የሰገዱለት ወይንስ አይደለም? ባሮክ?
እያዩት ነው።
እሺ ለእግዚአብሔርም ሰገዱ ይላል። እግዚአብሔርን እያዩት ነው የሰገዱለት ወይንስ ሳያዩት?
እኔ እዚህ ቃል ምናምን ቃል ላይ የምረዳው ማለት ነው። በዚያም ዳዊት ለመላው ጉባኤ በአምላካችሁ
እያዩት ነው የሰገዱለት ወይንስ ሳያዩት? ጥያቄ ባሮክ።
ፈለግዬ የመለስኩልህ እኮ ነው። የኔ መልስ የሚሆነው እሺ፣ የኔ መልስ የሚሆነው ንጉሱ ምንድን ነው ያዘዘው ነው።
እየመለስክልኝ አይደለም። እኔ የጠየኩት ጥያቄ ለእግዚአብሔር የሰገዱት
እሺ፣ ንጉሱ ያዘዘው ነገር በእግዚአብሔር ፊት ስገዱ አለ።
እንደዚህ በነገራችን ላይ እንደዚህ አይነት በዚህ መልኩ ምንም ነገር አትረዳም። Anyways እኔም ብዙ ባለፈ ይሻላል። በእንደዚህ አይነቱ መልኩ የምትቀጥል ከሆነ ባሩክ፣ ጌታ በሚያውቀው ሁለ ነገር block አድርገህ ስለሆነ እኔ እያወራ ብዙ መደማመጥ አልችልም።
Block አድርጌ አይደለም፣ እኔ ለመማማር ነው የመጣሁት ፈለጌ።
አይ አይመስለኝም። በደንብ አዳምጠኝ። እነዚህ ሰዎች ለእግዚአብሔር ሰገዱ ይላል። Okay፣ ለእግዚአብሔር ሰገዱ ይላል። እያዩት ነው ለእግዚአብሔር የሰገዱት ወይንስ ሳያዩት ነው የሰገዱለት?
እግዚአብሔርን ወይስ ዳዊትን?
ለእግዚአብሔር እያዩት ነው የሰገዱት ለእግዚአብሔር ወይንስ ሳያዩት ነው ለእግዚአብሔር የሰገዱት?
እግዚአብሔርንማ ያየ የለም እኮ።
ቅዱስ ሚካኤል፣ እኔ ያየ ሰው አለ ወይ ብዬ አልጠየቅኩም እኮ ወንድሜ ባሩክ። እነዚህ ሰዎች ሲሰግዱ እግዚአብሔር ተገልጦላቸው እያዩት ሰገዱለት ወይንስ ሳያዩት እንዲሁ ለእግዚአብሔር ብለው ሰገዱ?
እንዲሁ ለእግዚአብሔር ብለው።
Thank you። መጽሐፍ ቅዱሳችን እንዲህ ባለ መልኩ በሀሳብ ደረጃ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። በየትኛውም የመጽሐፍ ቅዱስ ሀሳብ ላይ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ሀሳብ መጽሐፍ ቅዱስ የለውም፣ ኖሮትም አያውቅም። ሰዎች በተመሳሳይ ሰዓት ላዩትም ነገር ላላዩትም ነገር ሰግደው ያውቃሉ። ለዳዊት እንደሰገዱ ይናገራል። ይሄ ስግደት it's obvious ግልጽ ነው፣ የአክብሮት ስግደት ነው። ለአምላካቸው ለእግዚአብሔርም ደግሞ የአምልኮ ስግደትን ሳያዩት ሳይገለጥላቸው ራሳቸውን አዘንብለው ለአምላካቸው ለእግዚአብሔር ሰግደዋል። አለቀ። ስለዚህ በመጀመሪያ ይሄ ከማየት ካለማየት ጋር የሚገናኝ ነገር አይደለም፣ ክብርን መስጠት ነው። Okay፣ ለምሳሌ ቅድም ስም እየጠቀስኩኝ ስናገር ነበረ። እኔ ለምሳሌ ቅዱስ ጴጥሮስ የምለው ቅዱስ ጴጥሮስ ተገልጾልኝ አይቼው አይደለም። ጌታ በሚያውቀው እኔ ምንም ነገር ተገልጦልኝም አያውቅም። ቅዱስ ጴጥሮስ ተገልጦልኝ አይደለም ቅዱስ ጴጥሮስ እያልኩ የምጠራው። በስብከቴ በሕይወት ተሞክሮ ምስክርነት ስሰጥም ጭምር የቅዱሳን መላእክትንም ስም የምጠራው ቅዱሳን መላእክት ተገልጠውልኝ አይደለም። በቃ ለእኔ በቂ ነው። ክብር ለሚገባው ክብር መስጠት ስላለብኝ መጽሐፍ ቅዱስ በቂ በሆነ መልኩ እነዚህ ቅዱሳን ክብር እንዳላቸው ስለነገረኝ ስጠራ እንኳን ተጠንቅቄ በክብር ነው የምጠራቸው። በተመሳሳይ ስግደትም ደግሞ ስንሰግድላቸው የአክብሮት ስግደትን እንሰግድላቸዋለን። አንድ እሱን ያዘልኝ። ሁለተኛ ደግሞ ቅዱሳን ከሞቱ በኋላ ሙታን ናቸው ሕያዋን አይደሉም የሚል ሀሳብ አንስተ ነበረ ተወዳጅ ወንድማችን። ቅዱሳን ከሞቱ በኋላ okay ሙታን አይደሉም ሕያዋን ናቸው ብለናል። እና አንተ በዛ መሀል ምን ብለህን ነበረ? አይሰሙም የሚል ሀሳብን ነግረህን ነበረ። መስማት ከነፍስ ነው ወይንስ ከስጋ ነው ወንድማችን ባሮክ?
ከስጋ ወደ ነፍስ።
ከስጋ ነው ወይንስ ከነፍስ ነው መስማት? Already ንብረትነቱን እኮ የምትለየው ነፍስና ስጋ ሲለያይ ነው።
ጆሮ ነው የሚሰማው።
ለምሳሌ ሰው ሲሞት ስጋው ይሰማል እንዴ ወንድማችን ባሮክ?
አይሰማም።
ስጋው ያዳምጣል?
አያዳምጥም።
ስጋው ይናገራል? በድን ሆኖ
እ?
ስጋው ይናገራል ወይ?
አይናገርም።
በድን ሆኖ ምኑ ስለተለየ?
አይናገርም።
ነፍሱ ሞት የነፍስ መለየት ስለሆነ ነፍሱ ስለተለየች።
Thank you። ስለዚህ ነፍሱ ስለተለየው ስጋ በድን ይሆናል። መናገር አይችልም፣ መስማት አይችልም። ምክንያቱም መስማትም መናገርም ከነፍስ ስለሆነ ማለት ነው እንጂ ከስጋ አይደለም። So ቅዱሳን ሕያዋን ናቸው ምንለው ለዛ ነው። ለዚህም ነው የሉቃስ ወንጌል ምዕራፍ 16 ላይ ተወዳጆች በጣም የሚደንቅ ሀሳብ የተቀመጠው። የሉቃስ ወንጌል ምዕራፍ 16 ከቁጥር 20 ላይ አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾች እንኳን መጥተው ቁስሎቹን ይልሱ ነበረ። ድሃውም ሞተ። ድሃው ምን አለ? ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። Okay፣ ሁለቱም ተቀበሩ። You see? እሺ፣ በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። ማንን አየ ይሄ ሰው? Okay፣ አብርሃምን ከብዙ ዘመናት በፊት ወደ አምላኩ የሄደውን አብርሃምን ተመለከተ። እሺ፣ በሩቅ አየ፣ አልዓዛርንም በእቅፉ ይላል። ከዛ እርሱም እየጮኸ አብርሃም አባት ሆይ ማረኝ አለ። Okay፣ በነፍስ ዙሪያ ማወቅ፣ okay፣ እውቀት፣ እነዚህ መስማት መናገር የሚባል ነገር ከሌለ ወንድማችን ይህ ሰው አብርሃምን እንዴት አወቀው? የሞተው ባለጠጋ አብርሃምን እንዴት አወቀው? ሊያውም በመገኘት በዘመናት እንኳን በመካከላቸው ሰፊ ልዩነት አለ። So ይህ ሰው አብርሃምን በምን አወቀው?
በመንፈስ እያወራ ያለው ኢየሱስ ምሳሌ ልስጥ። አዎ፣ ለነፍሱ።
በነፍስ አይደለ? ስለዚህ ነፍስ አላዋቂ ነው ማለት አይቻልም። ነፍስ አይሰማም ማለት አይቻልም። ነፍስ አይናገርም ማለት አይቻልም። ምክንያቱም እዚህ ጋር ነፍስ ምን አልከኝ?
ልጠይቅ አንድ ጥያቄ ወይስ ካስረዳህ በኋላ ልጠይቅህ?
አዎ ጠይቅ።
እሺ።
ጠይቅ ትችላለህ።
ይሄ ሰው ኢየሱስ ምሳሌ የሰጠበት ምዕራፍ ነው እና ይሄ ሰው ያየው አብርሃምን በስጋው ነው በነፍሱ ነው ያየው?
በነፍስ።
አብርሃምን ያየው የአብርሃምን ነፍስ ነው ያየው አይደል?
አዎ።
እንጂ የአብርሃምን ስጋ አይደለም ያየው።
አዎ፣ በነፍስ ነው ያየው።
እሺ እንደዛ ሁለቱም ስለሞቱ ማለት ነው።
አዎ፣ አሁን እውቀት የላቸውም እያልከን ነበረ ተወዳጅ ወንድማችን፣ እውቀት እንዳላቸው እያስረዳን ያለ ነው።
ወይ እኔ እኔ ቅድም እኮ ማለት ነው እያወራክ እንትን ብለክ ነበረ፣ የሚሰማው ስጋ አይደለም ነፍስ ነው የሚል ሀሳብ አምጥተሃል። እዚህ ደግሞ እያሰማማን ያለው እናንተን እዚህ እያሰማማን ያለው ባንተያየም ጆሮአችን ነው፣ ነፍሳችን አይደለም እያሰማማን ያለ ነው። ስንሞት ግን አዎ ነፍሳችን ያሰማማናል።
ምን ስላለ በስጋችን ምን ስላለ ባሩክ? አረ በጌታ በኢየሱስ እኔ anyways እኔ ይብቃኝ።
ነፍስ ይኸው ስላለ
ባሩኬ አመሰግናለሁ። ግሩሜ ማለት የምትፈልገው ነገር ካለ ለወንድማችን እስኪ የተወሰነ ነገር በለውና እኔ ደከመኝ፣ ጌታን እውነት ደከመኝ፣ ስጋዬ ደከመ ትላለህ።
አይ ምንም የተለየ ምለው ነገር የለም። ይሰማል ድምጼ?
ይሰማል።
ባሮክ ይሰማል?
ይሰማል ይሰማል ግሩሜ።
አሁን ፈለገ እያለህ የነበረው ምንድን ነው? ሰው ከሞተ በኋላ የነፍስ ባህሪ የምንላቸው ፈቃድ፣ ሀሳብ፣ እውቀት እነዚህ ነገሮች ይለዩታል ወይ ነው። ይለዩታል ብለህ ታስባለህ ወይ? አንድ ሰው ከሞተ በኋላ ፈቃድ የምንለው፣ ሀሳብ የምንለው፣ አእምሮ ወይም እውቀት የምንለው ነገር ይለየዋል ወይስ አይለየውም ብሎ ነው የጠየቀ። ምን ብለህ ትመልሳለህ?
ፈቃድ፣ እውቀት እና ሶስቱ እንትኖች ማለት ነው።
ሀሳብ አዎ።
ሀሳብ ከሞተ በኋላ ስጋው ከተለየ በኋላ አዎ ለምሳሌ አዎ።
ይለዩታል። እሺ አሁን ያነሳልህን ምሳሌ አወከው? ሉቃስ ወንጌል ምዕራፍ 16 ላይ ያለውን
አውቄዋለሁ አውቄዋለሁ። አዎ።
ምን አለ? አላዛርና ነዌ ወደ አብርሃም ሞቱና አላዛር ወደ አብርሃም እቅፍ ሄደ አለ አይደል? አይደለ?
ብሏል። አዎ።
ከዛ ደግሞ ነዌ ወደ እሳቱ ሄደ። አላዛርን ምን አለ? አብርሃምን ምን አለው? በምድር ልክ አላዛር መጀመሪያ ውሃ እንደው ካለበት ውሃ ነክሮ እንደው ከንፈሬን ቢያረስልኝ አለ። አይ አንተ በምድር ሲደላህ ነበረ፣ አሁን ግን ተራው የሱ ስለሆነ አይቻልም አለው። እሺ እንደዛ ከሆነ በምድር ደግሞ እንደኔ አይነት ያለ አኗኗር እየኖሩ ያሉ ሰዎች አሉ፣ ወይም ወንድሞቼ አሉ። ስለዚህ እነሱም መጨረሻቸው እንደኔ እንዳይሆን አላዛር ሄዶ ያስተምርልኝ አለው አይደል? ይሄን ታውቃለህ።
አዎ።
ከዛ በኋላ አይ አይሆንም፣ አላዛር አይሄድም፣ ለእነሱ ሙሴና ነቢያት አሉላቸው አለ አይደል አብርሃም።
አዎ።
አለው አላለም?
ብሎታል።
ከአብርሃምና ከሙሴ በዘመን ማን ይቀድማል?
ከአብርሃምና ከሙሴ አብርሃም።
እንደው በግምት ምን ያህል ዘመን ይቀድማል? ወይም ደግሞ በዘመን ተደራርሰዋል?
አይደራረሱም።
አይደራረሱም። በጣም ጥሩ። አብርሃም ሙሴን እንዴት አወቀው?
እሺ፣ አብርሃም በነፍሱ ነፍስ እውቀት ስላለ ነፍስ እውቀት ስላለ።
አይ ሰው ሲሞት ማወቅ ይሳነዋል፣ ማወቁ ይለየዋል አላልክም ነበር ቅድም?
ማወቅ የሚለየው ከስጋዊ ዓለም ጋር ስለሆነ እኮ ነው። ቅድም እኮ ስላልሰማከኝ ነው፣ ስላልተናገርኩኝ እንጂ ለምሳሌ አሁን እንዳልከው ማለት ነው ይሄ አልዓዛር ወይ ደግሞ ይሄ ወደ እንትን ያለው ሰውዬ ፍቃድ ቢኖረው፣ ፍቃዱን ማድረግ ቢችል ኖሮ ወርዶ ያደርግ ነበረ አይደለ? ወርዶ አልዓዛርን ላክላቸው ምናምን ሲል ፍቃድ ስለሌለው ነው ሙት ወይ ደግሞ እንትን ስለሌለው። እውቀት ግን ይሄ የነፍስ እውቀት አላለ፣ የነፍስ እውቀት ሊኖረው ይችላል። ስለዛ አይነት ነገር Bible ላይ detail የሚናገረው ነገር የለም። አላነበብኩኝም፣ እኔ ስላላነበብኩ ነው።
እኮ ካላነበብክ እኔ ላስረዳ። ሰው ማለት የስጋና የነፍስ መዋቅር ነው አይደል? ከስጋና ከነፍስ የተፈጠረ ነው ሰው አይደል?
አዎ።
የስጋና የነፍስ ተዋህዶ ነው።
መንፈስ፣ ነፍስ፣ ስጋ። አዎ።
ተዋህዶ የስጋና የነፍስ ተዋህዶ ነው። ስጋ የራሱ ባህሪ ያለው፣ ነፍስ የራሱ ባህሪ ያለው። በተዋህዶ ግን ስጋ የነፍስን ገንዘብ ገንዘቡ አድርጎ ነፍስም የስጋን ገንዘብ ገንዘቡ አድርገው አንድ ላይ በተዋህዶ ይኖራሉ። ያ ተዋህዶ ግን ልክ የክርስቶስ አይነት ተዋህዶ አይደለም የምንለው። ልክ ሲሞት ሰው ግን ምን ያደርጋል? ስጋና ነፍስ ይለያያል። ሰውን ህያው የሚያሰኘው ስጋው ነው ነፍሱ ነው?
ሁሉን ሁለንተናው።
አይደለም። ሰው ዘላለማዊ ነው ወይም ህያው ነው የሚያሰኘው ነፍሱ ነው ስጋው ነው ነው የምልህ።
ለእኔ ሁለት ሁለንተናው ነው ብዬ ነው የማምነው።
ስጋ በመቃብር ከተለየ በኋላ ይፈርሳል፣ ይበሰብሳል አይደል?
ነፍሱ አዎ። ከዛ የማይበሰብሰው ግን ይለብሳል።
ስለዚህ አይደለም። አሁን እኔ ስለ ዳግም ምጽአት እየጠየቅኩ አይደለም። ሰው ዘላለማዊ ነው። ሰው ዘላለማዊ ነው አይደል?
አዎ።
ሰው ዘላለማዊ ነው በስጋው ነው በነፍሱ ነው?
ለእኔ በሁለቱም ነው።
እሺ፣ በሁለቱም ያስኬዳል። By the way በሁለቱም የሚያስኬደው ከዳግም ምጽአት በኋላ ስጋ ከነፍስ ጋር ያ የፈረሰ የበሰበሰ ስጋ ዳግም ከነፍስ ጋር ምን ስለሚያደርግ ነው? ስለሚዋሃድ ነው አይደል?
አዎ።
አሁን ለምሳሌ አንድ የሞተ ሰው ህያው ነው ሙት ነው እንላለን?
ስጋው ሙት፣ ነፍሱ ግን ያው።
እኮ እሱን ነው ያልኩ። ህያውነቱ በምኑ ነው ያልኩ? እሱ ነው። ህያውነቱ በነፍሱ ነው አይደለም?
በነፍሱ አዎ።
የነፍስ ባህሪያት ምን ምንድን ናቸው?
እውቀት።
እሺ።
እ?
Anyways እሺ፣ አንድ የኔን አንድ ሀሳብ ልንገርህና እንጨርስ፣ ያው መመላለስ እንዳይሆንብን።
እሺ።
ሰው ዘላለማዊ ነው፣ ሰው ህያው ነው ስንል የስጋና የነፍስ ውህድ ስለሆነ ነው። ልክ ሰው ሞተ ስንል ስጋና ነፍሱ ተለየ ማለት ወይም ደግሞ በዚህ ምድር ላይ በስጋ መመላለሱን አቆመ ማለት እንጂ ህያውነቱ ቀረ ማለት አይደለም አይደል? አሁን እኮ በተለይ ደግሞ በሐዲስ ኪዳን ክርስቶስ ሞትን ድል አድርጎ ከነሳልን በኋላ ሞት ማለት መሻገሪያ ነው በቃ አይደል?
ትክክል። አዎ።
ቅዱስ ጳውሎስ እኮ ምንድን ነው የሚለው? ከእናንተም ጋር ሆኜ ላገለግላችሁ ደው ላስተምራችሁ እፈልጋለሁ፣ ደግሞ ልሄድና ከክርስቶስ ጋር ልኖር እናፍቃለሁ ይላል አይደል? እዚህ ቅዱስ ጳውሎስ ሕያው ነው አይደለም?
አዎ።
ሕያው ነው።
ያው ነው።
ክርስቶስም ምንድን ነው ያለው? እኔ አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሙታን አምላክ ሳልሆን የሕያው ምንድን ነኝ አለ? አምላክ ነኝ። ስለዚህ ቅዱሳን ከሞቱ በኋላ እውቀታቸው ፈቃዳቸው ከነሱ ይነጠላል የሚል አስተምሮ የለም። ምክንያቱም እነዚህ የነፍስ ባህሪያት ስለሆኑ። ግልጽ ነው ወንድሜ ሀሳቤ።
አዎ።
ስለዚህ አንድ ሰው በሞተ ሰውና ባልሞተ ሰው መካከል ያለው ልዩነት ታዲያ ምንድን ነው?
የነፍስ መለየት ወይ የስጋ መለየት ማለት ነው። ስጋው ሙት መሆኑ።
የስጋ መለየት አይደል?
አዎ።
ስለዚህ አንድ ሰው ሕያውነቱ አዋቂነቱ የባስ እየጨመረ አይደል? እንዲያውም ቅዱስ ጳውሎስ ምንድን ነው ያለው? በዚህ እያለ በድንግዝግዝ እናውቃለን አይደል? ስንሻገር ደግሞ ወደ ጌታ ስንሄድ ደግሞ ሁሉን እናውቃለን እንዳለ ጭራሽ እንዲያውም እውቀቱ ሕያዊት እየሆነ ዘላለማዊት እየሆነ ይሄዳል ሰው። ስለዚህ ሰው በዚህ ምድር ሲኖርና ከዚህ ምድር ሲለይ እንደ ሰውነቱ እንደ ሕያውነቱ እንደ አዋቂነቱ ምንም የሚጎለው ነገር የለም። በዚህ ምድር መመላለሱ ነው የሚቀረው እንጂ ወይም ደግሞ በስጋ ገዝፎ እንደኔና እንዳንተ በአጭር ቁመት በጠባብ ደረት ተወስኖ መታየቱ እንጂ የሚቀረው ከሰውነቱ ሌላ የሚጎል ነገር የለም ነው ሀሳቡ። ግልጽ ነው።
ግልጽ ነው።
በቃ እሺ፣ እግዚአብሔር ይስጥልኝ።
ጥያቄ ግን አለኝ ግሩሜ።
እሺ፣ መንዙማ ነው የሚሰማው ከኋላ?
አይ መስጊድ ስላለ አካባቢ ለዛ ነው።
ነው። እሺ።
እሺ፣ የእኔ ጥያቄ ምን መሰለህ፣ አሁን የተባባልነው ነገር ላይ ተማምነናል። አንድ ሰው ሕያው የሚባለው ያው ስለ ነፍሱ ምድር ላይ አለ አልሞተም የሚባለው ነፍስና አንድ ሲሆኑ ነው አይደለ? እስካልተለያዩ አንደኛው አካል ሁለቱም ምድር ላይ ሲኖሩ ማለት ነው። ነፍሱም መንፈሱም ስጋውም ምድር ላይ ሲኖሩ አንድ ሰው ሕያው ይባላል። ከዛ ውጪ ደግሞ አንደኛው አካል ከአንደኛው አካል ሲለያይ፣ ለምሳሌ ነፍሱ ከስጋው ሲለይ ስጋው ምድር ላይ ሲቀር ምናምን ሞተ ይባላል። ወይ ደግሞ ነፍሱ ሄደ ወይ ደግሞ ነፍሱን እግዚአብሔር ወሰዳት ይባላል። ነፍሱ ሕያው ናት፣ ስጋው ግን ሞተ ይባላል። ምድር ላይ ያለ ሰው ለምሳሌ የሆነ የሞተ ዘመድክ ለአንተ ሙት ነው፣ ነፍሱ ግን ሕያው ነው። ለምሳሌ አንተ የሞተ ዘመድክ በህልምክ መጥቶ የሆነ ነገር ቢያናግርክ ሙት አናገረኝ፣ የሙት መንፈስ መጥቶ አናገረኝ ነው የምትለው እንጂ አጎቴ መጥቶ የተለየ ማለት ነው።
ሙት ምን ማለት ነው? ሙት ምን ማለት ነው?
ጥያቄን እኮ ሙት ማለት ነው የሚል ሳይሆን እንዲገባክ ነው።
እሺ። አይ እስር እያደረግነው እንድንሄድ ነው። የሞተ ሰው ማለት ምን ማለት ነው የሚለውን እያሰር ነው እንድንሄድ ነው።
እሺ ቆይ
ቀጥል፣ ጨርስ።
ቆይ እሺ እንትን point ኡ ከገባክ ይበቃኛል።
ጨርስ።
ለምሳሌ የአንድ ሰው የሞተ የምታውቀው ሰው ከመጥቶ ቢያናግርክ እከሌ መጥቶ አናገረኝ አይደለም የምትለው፣ የእከሌ መንፈስ መጥቶ አናገረኝ ነው የምትለው።
እሺ።
አንድ ሰው ህያው ሙሉ ሰው ለመባል ሶስቱ ነገሮች ሊኖሩት ይገባል ብዬ አምናለሁ እኔ። ለምሳሌ ፍጹም የምንሆነውም ቅድም እንዳልከው ፍጹም የምንሆነው እኛ ወደ ፍጹም ሙላት የምንሄደው ይሄኛው በድንግዝግዝ የምናውቀው እውቀት አሁን ምድር ላይ የክርስቶስን እውቀት ነው በድንግዝ በሙላት ግን የምናውቀው ነፍሳችን ስንሄድ አዲሱ ይሄ አሮጌው ማንነታችን አዲሱን ሲለብስ አዎ ያኔ በሙላት እናውቀዋለን። ነፍስ ስጋችን ያኔ በስጋችን እናየዋለን እናውቀዋለን በትንሣኤ ቀን። አሁን ግን ስንሄድ በነፍሳችን ህያው የሆነውን በሙላት ክርስቶስን እናየዋለን እናውቀዋለን የሚል ይመስለኛል። የኔ ጥያቄ ግን ቅድም እያወራን የነበረበት ሀሳብ ምን መሰለህ ግሩሜ፣ እያወራን ያለነው ስግደት ላይ ነበር የነበር ነው ማለት ነው። ካልነበር ካላቅም እያወራን የነበረው ስለምንድን ነው? ስለ ስግደት ነው። ህያው ስግደት የሚገባው ቋጭቼዋለሁ።
አሁን ቋጨኸው። አሁን እኮ አሁን እዚህ ጋር ስለ ሞት ያነሳኸውን አልቋጨነውም ወንድም አለም።
አዎ ቋጨሁት።
አሁን እኮ ሙት ነው ስትለኝ ምን ማለት ነው እያልኩ ነው።
እሺ ሞት ማለት ቅድም እንዳልከው
መጽሐፍ ቅዱስ ሞትን እንዴት አድርጎ ይተረጉመዋል ይገልጸዋል የሚለውን ወይ አላነሳልኝ።
ነፍሱ ከስጋው የተለየ አንደኛው። እሺ አንደኛ ሙት የሚባለው ሙት ሞተ የሚባለው አንድ ሰው ነፍሱ ከስጋው ሲለይ ነው እንደ ሰውኛ።
እሺ።
ሁለተኛው ደግሞ ሞት የሚባለው ደግሞ ክርስቶስ ሳያምን ሲሞት ወይ ደግሞ ክርስቶስ ሳያውቀው ክርስቶስ አዳኙ እንደሆነ ለእርሱ እንደሞተ በሶስተኛው ቀን ከሙታን እንደተነሳ ሳያምን ሲሞት ያ ሰው ነፍሱም ስጋው ሞተ ይባላል በእኔ አረዳድ። ምክንያቱም ወደ ሲኦል ስለገባ ያ ሰው መለየት ማለት ነው ሞት ማለት አጠቃላይ ለእኔ።
እሺ ጥሩ። ስለዚህ አንድ ሰው ሞተ የሚባለው አንደኛ ስጋና ነፍሱ ሲለይ ነው። ሁለተኛው ወይም ደግሞ የሞት ትርጉም አንዱ የሞት ትርጉም የስጋና የነፍስ መለየት ነው አልከኝ። ሁለተኛው የሞት ትርጉም ደግሞ ክርስቶስን ሳያምን ደግሞ በስጋም ሲሞት ነው አልከኝ። ክርስቶስን ሳያምን እግዚአብሔርን ሳያምን በህይወት ያለ ሰው ወይም ደግሞ አንተ እንደምትለው ስጋና ነፍሱ ያልተለየ ሰው የሞተ ይባላል አይባልም?
ይባላል።
በጣም ጥሩ። እሺ አሁን ሞት ላይ ከተግባባን አንድ ሰው አሁን ቅድም የሞቱን ሀሳብ ያመጣ ነው ከዚህ ከዲያቆን ፈለገ ጋርም ከስግደት ጋር ያነሳው ሀሳብ ሰው የሚቀየር ነገር የለውም ነው መሰረታዊ ነገሩ። ወይም ደግሞ ያ ህያዊት የምታደርገው ነገር ያለች ከሆነ አሁን እውቀት አለው ማለት እውቀት ምንድን ነው ምንጩ? ለምሳሌ
ማለት
ምን ለማለት ፈልጌ መሰለ፣ ለምሳሌ ቅድም አብርሃም ሞተ አልን። ከሞተ ከ400 ከ500 ዘመን በኋላ ሙሴ ተነሳ አለን። ሙሴን አብርሃም በነፍስ ተለይቷል፣ ግን ሙሴን ያውቀዋል አያውቀውም ማለት ነው። ያውቀዋል አለን አይደል? እንዴት አወቀው? በምን አወቀው?
ነፍስ ሙሉ ሙሉ ስለምትሆን ሙሉ ቀስ ሊኖራት ሞት
እንዴት
ፍጹም ስለምትሆን ነፍስህ ፍጹም ስለሚሆን።
እኮ የምታውቀው በምኗ ነው?
በነፍሷ ነዋ፣ በእውቀቷ።
በእውቀቷ ስለዚህ
እንጂ ስጋውን አይታ አይደለም።
ምኑን አይታ አይደለም?
የአብርሃምን ስጋ አይቶ አይደለም ሙሴ ያወቀው።
No, አይደለም። የአብርሃምን ስጋማ አብርሃም ስጋማ በቃ ተቀበራልን እኮ አይደል እንዴ?
ትክክል። አዎ የኔም ሀሳብ እንደዛ ነው። ተግባብተናል። ቀጥል።
አዎ የአብርሃም ስጋ ተቀበረ።
አሁን
አብርሃም አብርሃምነቱ ቀርቷል?
አልቀረም።
በቃ አልቀረም። ክርስቶስም እኮ ይኸው የአብርሃም አምላክ ነኝ እኔ ያለ። ምክንያቱስ አብርሃም ሕያው ነው የሞት አይደለም ማለት አይደል?
ምን ላይ?
ምን ላይ ላውጣልህ? ማቴዎስ ወንጌል ምዕራፍ 19።
እሺ 19 ስንት?
ቁጥሩን ላውጣልህ። ቁጥሩን በቃል ያላውቀውም። እሺ ማቴዎስ ወንጌል ምዕራፍ 22፣ ይቅርታ በጣም።
ችግር የለውም።
ማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 32 ላይ። ላነብልህ ወይስ ታነበዋለህ?
እሺ አነበው።
እሺ፣ እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም ማለት። ተረድተዋል ሀሳቡ?
ጨዋለሁ።
ስለዚህ አብርሃም አብርሃምነቱ አልቀረም፣ በሞት ቀርቷል አልቀረም?
አልቀረም።
ስለዚህ ለአብርሃም በምድር እያለ አብርሃምን በምድር እያለ የምታከብረው ከሆነ በምድር ሳይኖር ማክበርህ ይቀራል አይቀርም ታዲያ?
እሺ ቆይ እዚህ ጋር ያንበብኩት ነው በል። እኔ እዚህ ጋር የምረዳው ነገር ምን መሰለህ ግሩምዬ፣ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነኝ ማለት ትውልድ ነው የቆጠረ ያለው። ሕያው አምላክ ነኝ ያለው አምላክ ነኝ። የሁሉም ከነዛ ከሁሉ ከአብርሃም ጋር አምላክ ነበር አምላኩ ነበርኩኝ፣ ለያዕቆብ ለይስሐቅም አምላኩ ነኝ፣ ለያዕቆብ አምላኩ ነኝ ነው እንጂ አሁን በስጋ እንዳለ ነው ብዬ አላምንም። ምክንያቱም እነሱ ሙታን ከላይ እኮ ነገር እንግዲህ ብሎ ነው ቅዱሳት መጽሐፍ ስለ እግዚአብሔር ኃይል ስለሚያውቁ ታስታውሳላችሁ። ከትንሣኤ በኋላ
ወንድሜ እኔ አሁን በስጋ አሉ ብያለሁ?
አላልክም።
ታዲያ በስጋ አሉ አይልም የምትለኝ እኔ ምን ያደርግልኛል? በስጋ አሉ ብያለሁ ነው?
አላልክም። እኔ ግን የምልክ ነገር ምንድን ነው? አብርሃም እግዚአብሔርን አምኖ የተከተለው በስጋ ያለ ነው። ይስሐቅም እንደዛው፣ ያዕቆብም እንደዛው። ከዛ አሁንም በክርስቶስ ያመነ ሰው በስጋ ካልሆነ የክርስቶስ አምላክ ሊሆን አይችልም። ሕያው ካልሆነ፣ ሕያው ማለት ሕያው ነፍስና ስጋ ያለው ሰው ብዬ ነው የማምነው እኔ።
ሕያው ማለት ነፍስና ስጋ ያለው ነው።
አዎ።
ስለዚህ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ፣ የሙታን አይደለሁም የሕያዋን አምላክ ነኝ ሲል አብርሃም፣ ይስሐቅ፣ ያዕቆብ
ዘላለማዊ አምላክ ነኝ።
ኧረ አታድክመኝ ወንድሜ። የሙታን አይደለሁም የሕያዋን ነኝ ብሎ ሶስቱን ሲጠቅስ ሶስቱ በስጋ አሉ እያለ ነው ወይ?
አይደለም።
ታዲያ አሁን ለምንድን ነው እንደዛ ያልከኝ? ሕያው ማለት የግድ ስጋና ነፍስ ያለው ነው ማለት ኬት አመጣኸው?
ቀጥል ግሩሜ።
አሀ መች ቋጨህልኝ አልቋጨህልኝ?
እየሰማሁ ነው፣ ቀጥል።
አሁን እኮ
አቋጨው። አይ
እሺ ይኸውልህ የኔ ሀሳብ ይኸውልህ ሰው ሰውነቱ ምንድን ነው? አሁን አብርሃም የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። የሙታን ግን አምላክ አይደለሁም አለ። የአብርሃም አምላክ ነኝ ብሎ የሙታን አምላክ አይደለሁም የሕያው አምላክ ነኝ አለ። የያዕቆብ አምላክ ነኝ ብሎ የሙታን አይደለሁም የሕያዋን ነኝ አለ። የይስሐቅ አምላክ ነኝ ብሎ የሙታን አይደለሁም የሕያዋን ነኝ አለ። ምን እያለ ነው ስንል በቃ አብርሃም፣ ይስሐቅ፣ ያዕቆብ ሕያዋን ናቸው እያለን ነው። አብርሃም ሕያው ከሆነ ደግሞ አብርሃም በዚህ ምድር ሲመላለስ ክብር ይገባዋል ብለህ የምታምን ከነበረ፣ እሱን ካላመንክ እኮ ችግር የለውም፣ ሌላ ርዕስ ነው። እ? አብርሃም በዚህ ምድር ሲመላለስ ሕያው ነው ወይም ደግሞ በዚህ ምድር እያለ ክብር ይገባዋል የምትል ከሆነ አብርሃም ከዚህ ምድር በስጋ ከተለየ በኋላም ክብር የማይገባበት ምክንያት ምንድን ነው ነው የኔ ጥያቄ።
ክብር ይገባቸዋል። አባታችን አብርሃም እኮ ይላል።
ታዲያ ከፈለገ ጋር ስትነጋገሩ የነበረው ምንድን ነው? ስግደት የአክብሮት መግለጫ ነው አይደል ያለ እንጂ እኮ ስለ አምልኮ ስግደት አይደለም ያወራችሁት አይደል?
አዎ አዎ አዎ። የኔም
ስለዚህ በምድር እያለ ክብር የምትሰጠውን ነገር በስጋ ከዚህ ምድር ከተለየ በኋላ ክብር ትነፍገዋለህ ወይ?
ግን አልሰግድለትም ነው ጥያቄ። እኔ እኮ እንትን አልሰግድም እንጂ አላከብርም አይደለም። የኔም point።
ስግደት ሁሉ አምልኮ ነው ወደሚለው ጥያቄ ልንመለስ ነው ወንድም አለ።
እሺ በቃ ሌላ ጊዜ እንወያያለን ግሩሜ።
እሺ፣ እግዚአብሔር ያክብርልኝ። ይቀጥሉ ይቀጥሉ ፈለገ። ዋናው ሀሳብ ምንድን ነው? ዛሬ ፈለገም የገባበት ሀሳብ ምንድን ነው? ስግደት ሁሉ አምልኮ ነው ወይ የሚል ጥያቄ አመጣ። የለም፣ ስግደት ሁሉ አምልኮ ነው ብሎ ያስተማረም አባት የለም። መጽሐፍ ቅዱስ ላይም ስግደት ሁሉ አምልኮ ነው የሚል ነገር የለም፣ አጣን። ስለዚህ መጽሐፍ ቅዱስ ላይ ግን ለቅዱሳኑ ለመላእክቱ ሲሰገድ አይተናል። እነዚህ ስግደቶች የአምልኮ ናቸው ወይ? አይደሉም፣ የክብር ናቸው ወይም ደግሞ የጸጋ የምንላቸው እኛ ቤተክርስቲያን ናቸው። ስለዚህ ለቅዱሳኑ የሚገባው ስግደት ወይም ደግሞ አክብሮት ይሄ የአክብሮት ስግደት ነው እንጂ አምላክ ናችሁ እያለን አይደለም። ፈጣሪ ናችሁ፣ የዚህ ዓለም መጋቢ ሰራይ ናችሁ እያለን አይደለም። በቃ ይህንን መሰረታዊ ነገር ከያዛችሁ ይበቃል። ወንድም አለም ቀጥል ልጄ፣ እግዚአብሔር ይስጥልኝ።
ግሩሜ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። ብዙ ሀሳቦችን ብናነሳ ደስ ይለኝ ነበረ። ያው ትንሽ እኔም ስለደከመኝ ነው ግሩሜ። እና እንግዲህ በቻልነው አቅም ባህላዊ የሚያደርጓቸው ነገሮች በአጠቃላይ ለማዘመን እንሞክራለን። ግሩሜ፣ በቻልነው አቅም ስግደትን ባህል ያደርገውታል። እንግዲህ አዘምነነዋል። ደግሞ ነገ ከነገ ወዲያ ምኑን ባህላዊ እንደሚያደርጉት አናቅም። እያንዳንዱ ነገር ለማዘመን እንጥራለን። Anyways ግሩም ያቀርም አይደል? ቅዳሜ በ15።
እግዚአብሔር በሚያውቀው ምቀር አይመስለኝም። ግን ያው ኪዳነ ምሕረት እኛ ዋና ታቦታችን ነውና አገልግሎትና maybe የሆነ የሚደራረብ ነገር ካለ ሌላ ምትክ ጉዳይ ይፈልጋል እንጂ አልቀርም።
መልካም መልካም። እሺ ግሩሜ፣ ያው እንግዲህ ተወዳጅ
እና በደንብ ነገራቸው ደግሞ ድጋሚ አሁን እንድትወጣ ከሆነ በደንብ ይነገር።
መልካም እሺ። እዚህ ውስጥ ያላችሁ እህቶች ወንድሞች፣ እንደ እግዚአብሔር መልካም ፈቃድ እንግዲህ ለወላይታ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ለአብነት ትምህርት ቤት ንዋያት ማሟያ የሚሆን ገንዘብ እያሰባሰብን ነው እና በአሁኑ ገንዘቡን ለየት ባለ መልኩ ለማሰባሰብ አስበናል። ምንድነው ያሰብነው? እኔ ወንድማችሁ የአብ እና ደግሞ ወንድማችን ልደትም ጭምር በገርጂ ታክሲ ተራ ኑ ኮርነር ካፌ ማለት ነው። ኑ ኮርነር ካፌ ከቀኑ 6 ሰዓት እስከ ማታ 2 ሰዓት ድረስ በዛ ቦታ ተገኝተን ያው የመስተንግዶን service የምንሰጠው እኛ ነን፣ እኛ ነን የምናስተናግደው ማለት ነው። እና በዛን ዕለት ሁላችሁም በቲክታክ ላይ ያላችሁ especially አዲስ አበባ ሆናችሁ በዚህ በቲክታክ platform ኡ ላይ የምታውቁን እህቶች ወንድሞቻችን በአጠቃላይ እንድትመጡ እንፈልጋለን። የት? ገርጂ ታክሲ ተራ ኑ ኮርነር ካፌ የፍስክ ምግቦችን እየተመገባችሁ ጾም የሚገባው ያው በ17 ነው እና እኛና እናንተ ደግሞ የምንገናኘው በ15 ነው። ከሌሎች ወዳጅ ዘመዶቻችሁ ጋር በ16 ያው ሰፊ ጊዜ ይኖራችኋል የምትጠቀሙበት። 15ን ግን ጊዜ ያጣባችሁ ቅዳሜ ማለት ነው ከቀኑ 6 ሰዓት እስከ ምሽቱ 2 ሰዓት ድረስ እንኖራለን እና እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች በአጠቃላይ እዛ ቦታ ላይ ተገኝታችሁ ምግብ ተመግባችሁ የካፌ ሂሳባችሁን ራሳችሁ ችላችሁ ከተመገባችሁ በኋላ ከእናንተ የምንፈልገው አንድ ነገር ብቻ ነው። ምንድነው? Tip ኣችሁን ለገዳሙ እንድትሰጡ ብቻ ነው። ተናገር ያለው 30 ብርና 20 ብር ልትሰጡ የምትመጡ ሰዎች block ነው ማደርጋችሁ። Block ጭራሽ ላይ መታችሁ ራሱ እንዳትማሩ ነው ማለት block አለቀ። እኔ ስቀልድ ነው፣ በዛ እንኳን የሚያደርስ ጉዳይ አይደለም። ስቀልዳችሁ ነው። 10ም ይሁን 20ም ይሁን ስለሚያስፈልግ ነው የመጣ ነው እና ቪዲዮ pin አድርጌያለሁ። ካፌው የት ነው? የአብም ይኖራል። ምን አይነት ሀሳብ ነው ስናነሳ የነበረው? ቪዲዮውን pin አድርጌዋለሁ። እየገባችሁላችሁ repost share አድርጉት። ቪዲዮውን ጫን ታደርጉትና share ለማድረግ guys ለ15 ሰው ብቻ ነው የሚፈቅድላችሁ አይደለ? ለ64 ሰዎች share ማድረግ ስትፈልጉ ይኸውላችሁ ቪዲዮውን ጫን ታደርጉታላችሁ። ጫን ካረጋችሁ post ሳይሆን ጫን ታደርጉታላችሁ። ጫን ካረጋችሁት በኋላ send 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 ቢል ይመጣል በቀይ። ያንን በአጠቃላይ send send እያደረጋችሁ ከ60 በላይ ለሆኑ ሰዎች share እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። እናም ተወዳጆች እንደ እግዚአብሔር መልካም ፈቃድ በዛ ቦታ ላይ እኛ እናስተናግዳለን። ከእናንተ የምንፈልገው tip ኣችሁን ነው። መታችሁ በዚህ ቲክቶክ platform ላይ እንደው እጅግ በጣም የምትወዱን እኛም በጣም የምንወዳችሁ እህቶች ወንድሞቻችን እኛ በምናገለግለው በዚህ ትንሽዬ አገልግሎት የተጠቀማችሁ የእናንተን እርዳታ ዛሬ እንሻለን። መታችሁ tip ኣችሁ ብቻ እንድትሰጡ ነው የምንፈልገው። መቼ? ቅዳሜ በ15 ከስንት ሰዓት እስከ ስንት ሰዓት ነው የምንኖረው? ከቀኑ 6 ሰዓት እስከ ቀኑ ማነው እስከ ማታ 2 ሰዓት ድረስ፣ ከቀን 6 ሰዓት እስከ ማታ 2 ሰዓት ድረስ እንኖራለን። ሁላችሁ መታችሁ እንድታሰና ማነው ያው tip ኣችሁ እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። ግሩሜም ይኖራል። በዚህ አጋጣሚ ግሩሜም ይኖራል። እንግዲህ ለግሩሜ ሰፋ ያለ የ tip ማስቀመጫ እናዘጋጃለን። የግሩሜ ትንሽ እሽግ እሽግ ስለሆነ tip ኦቹ እንዴ አዎ የግሩሜ ትንሽ አሸግ እሽግ ስለሆኑ እንትኗ እንድትበቃ የ tip እንትኖችን እናዘጋጃለን። ፕላቲኒየም የሆኑ የ tip መቀበያዎችን እናዘጋጃለን። ግሩሜ እና በነዛ የ tip እንትኖች ያው እንደምታስረክበን ተስፋ እናደርጋለን። ሁላችሁም እንዳትቀሩ guys በ15 ሺህ ሁላችሁ።
ሁላችሁም እንዳትቀሩ። ደግሞ ጠብ እርግፍ ብለው በቃ ፈለገ እና ልደት እንግዲህ ጠብ እርግፍ ሲሉ ውሃ ጠረጴዛ ላይ እያፈሳችሁ ኑ ብሉ ስትሉ ማንኪያ እየጣላችሁ አንሱ ስትሉ ሳሏቸው አስቧቸው እንግዲህ ፈለገን እና ሁላችሁም እንዳትቀሩ እንዳትቀሩ። ከዛ በኋላ ደግሞ እዚህ ያላችሁ ሌሎቻችሁም ደግሞ እኔንም follow አድርጉ። ትምህርት እንጀምራለን፣ እንማማራለን። በርቱልን። ብቻ በ16 እንዳትቀሩ።
በ15
በ15 ለ16።
አዎ ቅዳሜ ቅዳሜ ነው።
ከጠዋት 2 ሰዓት ጀምሮ አይደል? ከጠዋት 2 ሰዓት ጀምሮ እስከ ማታ 2 ሰዓት።
አይ 6 ሰዓት፣ 6 ሰዓት ነው። 6 ሰዓት ነው።
ቀን 6 ሰዓት ነው የሚጀመረው።
አዎ ቀን 6 ሰዓት ነው የምንጀምረው እስከ ምሽቱ 2 ሰዓት ድረስ ያው እንቆያለን።
በጣም ጥሩ፣ በርቱ፣ እግዚአብሔር ያክብርልን።
መልካም።
እና ክፍለ ሀገር ላላችሁና ውጪ ላላችሁ እንትን ነው አይደል?
ግሩም
ክፍለ ሀገር ላሉና ውጪ ላሉ ደግሞ ሌላ platform ይመቻቻል መርዳት የምትችሉበት መንገድ። አዲስ አበባ ያላችሁ ግን የዚህ ቀን ሁላችሁ።
Especially በውጭ ያሉ ግሩሜ ታችን ቤታዮ ቤት ገቢ ለማሰባሰብ እንሞክራለን እና በውጭ ያላችሁ Zelle ም ጭምር ስላለ በ Zelle መሳተፍ የምትችሉ በ local account መሳተፍ የምትችሉ ያው አማራጮችን እናስቀምጣለን። የሁላችሁም እገዛ ያስፈልጋል፣ ርብርብ ያስፈልጋል። እዚህ አዲስ አበባ ውስጥ ያላችሁ ግን እንደ እግዚአብሔር መልካም ፈቃድ እዛው ገርጂ ታክሲ ተራ ኑ ኮርነር ካፌ በ15 ተገኙ። እንግዲህ ስራ ነው የሚበዛብን፣ በደንብ ሰዎች እናስተናግዳለን። ደግሞ ስናስተናግድ ብታይ ጎበዞች ነን ግሩሜ። እቺ ደጀ ሰላሟንም ነገር እንደው አለ አይደል ጎንበስ ቀና ስለምንል ሰው ስናስተናግድ በጣም ጎበዞች ነን። እና ማንም ሰው
ወፍራም ሰው ደግሞ ያምርበታል። ጎንበስ ቀና ሲል by the way ልብ ያሳሳል ለ tip ራሱ።
ኧረ እኔ ንጥፍ ነው የምለው አልኩ። እስማ እኔ እንደው እንዴ ብፁዕ አባታችን ጋር እንዲህ የግድ አሟልተን ነው የምንሄደው። ሄጄ ንጥፍ ነው የምለው በቃ።
ግድ ነው።
ብቻ 10 ብርና 15 ብር የሚሰጥ ሰው ይምጣ፣ በስጋ ነው መገለጥብህ እያንዳንድ።
እና ግርሜ አዎ፣ እየወጣሁ ነው በቃ።
በርታልኝ። እየወጣ ነው። በቃ ያክብርልን፣ ያገናኘን የዛን ቀን።
አሜን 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 አሜን። ግሩም፣ እግዚአብሔር ያክብርልን። ሁላችሁንም እንወዳችኋለን። የኔ ተወዳጆች እንዳቀሩብን፣ እሺ እንዳቀሩብን። ያው ግሩም አሪፍ ሀሳብ አይደለ? ሁሌ live ላይ ተቀምጦ ሲገሌ ይሄን ያክል ምናምን ከማለት ለአብነት ትምህርት ቤቱ በቲክቶክ platform ላይ የምታውቁን የምትችሉ ደግሞ ማስታወቂያም ስሩልን።
በጣም በጣም ምርጥ ሀሳብ ነው።
ቅዳሜ በአስራ አምስት ማለት ነው።
ቪዲዮ ቪዲዮ አለ። ይሄ አብነት ትምህርት ቤቱ የሚመለከት ቪዲዮ አለ።
አለ pin አድርጌያለሁ፣ ለቅቄያለሁ፣
አብረን ብንሰራ በቃ በጣም አሪፍ።
ለቅቄያለሁ፣ ለቅቄያለሁኝ። በዛ እንትን ማለት ይቻላል። ለማንኛውም ቪዲዮን እየገባችሁ repost፣ share አድርጉት። ተወዳጆች የምትችሉ በደንብ promote አድርጉልን።